ኒቆዲሞስ።
የእግዚአብሔር ቤተሰቦች፣ ወንድሞች፣ እህቶች፣ በእግዚአብሔር ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ በባለፈው ሳምንት የጀመርነው ትምህርት አለ፣ ይቀጥላል። ዛሬም እንደ እግዚአብሔር ፍቃድ እግዚአብሔር ወዶ ፈቅዶ ተገናኝተናል። ማህበራዊ ሚዲያ አጠቃቀምና ተግዳሮቶቹ በሚል ርዕስ ጀምረናል። እንግዲህ ወደ ኋላ መመለሱ ትንሽ ከጊዜ አንጻርና መጨረሻ ላይ ለውይይት ጊዜ ማትረፍ ስለሚያስፈልግ ከጀመርንበት ወይም ካቆምንበት የምንቀጥል ይሆናል። እንግዲህ ያቆምነው ማህበራዊ ሚዲያ ተጠቂ ነን፣ ተጠቃሚ ነን ወይስ ጥገኛ ነን የሚለው ላይ ነው ያቆምነው የነበረው። እንግዲህ ቀደም ብለን ተመልክተናል። አጠቃቀማችንን እንድንመዝን ያስፈልጋል። ከዛ አንጻር የኔና የእናንተ አጠቃቀም ምን ይመስላል? እንግዲህ ማህበራዊ ሚዲያ ተጠቃሚዎች አሉ። ከዛ ባለፈ ደግሞ አግባብ ባልሆነ መንገድ የሚጠቀሙ ደግሞ abusers የሚባሉ አሉ። በጣም ማህበራዊ ሚዲያ ላይ ደግሞ ጥገኛ የሆኑ አሉ። ህይወታቸው ሁሉ እሱ የሆነ ሰዎች አሉ። እንደ መጠቀሚያ ሳይሆን ማህበራዊ ሚዲያው ራሱ የሚጠቀምባቸው ሰዎች ማለት ነው። ማህበራዊ ሚዲያን የሚጠቀሙ ሳይሆን ማህበራዊ ሚዲያው ራሱ የሚጠቀምባቸው ሰዎች አሉ ማለት ነው። እንግዲህ በአግባቡ መጠቀም ቀደም ብለን ተመልክተነዋል። ከሁሉ በላይ ለትምህርት፣ ለስራ፣ ለማህበራዊ ግንኙነት ይህም ቢሆን በተገቢው ጊዜ፣ ተገቢ ከልክ በላይ ሲሆን ሁሉ ነገር ችግር አለውና በአግባቡ ስንጠቀም users እንባላለን ወይ ተጠቃሚ ነን እንባላለን። ከዚህ በተለየ መንገድ ደግሞ ለእርባና ቢስ ለሆኑ ጉዳዮች የምንጠቀም ከሆነ ደግሞ abusers እንባላለን። ማለት ተገቢው ላልሆነ ነገር እዚህ ላይ የምትመለከቷቸው ምሳሌዎች አሉ አይደለ? እንዲሁ ዝም ብሎ ለንቶ ፈንቶ አለ አይደለ? እዚህ ገባ ለማይባል ነገር የኛ በጣም ግላዊ ህይወታችንን ለሌሎች ሰዎች ለማጋራት፣ የሌሎች concern ኣቸው ያልሆነ፣ ግዳቸው ያልሆነን ነገር በግድ ስለኛ ህይወት ሰዎች እንዲያውቁ አንዳንዴ abuse በማድረግ ወይም በማስገደድም ጭምር የምናደርጋቸው ነገሮች ይሄ ማህበራዊ ሚዲያን በአግባቡ እንዳለመጠቀም ወይንም ይቆጠራል ወይንም abuse እንደማድረግ ነው ተደርጎ ነው የሚታሰበው። እንግዲህ ከጊዜ አንጻር ፈጠን ፈጠን እያለ ነው የምንመለከተው። ሌላው dependent ነው። ማህበራዊ ሚዲያ ላይ በጣም ጥገኛ የሆኑ ሰዎች አሉ። ጠዋት ከእንቅልፋቸው ተነስተው ማታ እስኪተኙ ድረስ ቀኑን ሙሉ ማህበራዊ ሚዲያ ላይ የሚያሳልፉ ሰዎች አሉ። እኚህ ጥገኛ ነው የሚባሉት። ኋላ ላይ ይህን ከሱሰኝነት ጋር የቱን ያህል ይገናኛል የሚለውን አብረን የምናነሳቸው ሊሆን ይችላል። በፌስቡክ ለሚለጥፉት ፎቶ ሁሉ፣ ለሚለጠፉ ሌሎች ሰዎች ለሚለጥፏቸው ፎቶዎች ሁሉ ወይ like ማድረግ ወይ አድናቆት መስጠት ወይ comment መስጠት ያለባቸው የሚመስላቸው፣ አልፎ ተርፎ ደግሞ ለተሰጡ comment ኦች ተጨማሪ ምላሽ በመስጠት ጊዜያቸውንም ጭምር የሚያባክኑ ሰዎች ናቸው። እነዚህ በጣም ጥገኛ የሆኑ ሰዎች ናቸው። ይሄ በተለይ አሁን አሁን የተለመዱ ታዋቂ ሰዎች የሚባሉ ነገሮች አሉ መሰለኝ፣ ልደታቸው ነው፣ እንዲህ ነገራቸው ነው በሚባል ለእነዚህ ሁሉ ሰዎች happy birthday ወይ እንኳን ተወለድክ እንኳን ተወለድሽ እያሉ በጣም ጊዜያቸውን፣ እነሱ አያውቋቸውም። እነሱ ግን ልክ እንደሚታወቁ ሆነው ከነዚህ ሰዎች ጋር ጊዜ የሚያባክኑ ሰዎች አሉ እና እነዚህ በጣም ጥገኛ ናቸው ማለት እንችላለን። በዕለቱ የሚናፈስ ዜና ደግሞ በቃ ሁልጊዜ ያንን share ማድረግ፣ like ማድረግ፣ ላልሰማው ለማሰማት የሚጣደፉ፣ ሌላ ምንም ስራ የሌላቸው እስኪመስል ድረስ ማለት ነው። ሌላ ህይወት የሌላቸው፣ ህይወታቸው የቆመ እስኪመስል ድረስ ዛሬ በዕለቱ የሚናፈሰው ዜና ምንድን ነው ብለው ያንን ዜና ዝም ብሎ የሚያራግቡ ሰዎች አሉ። እነዚህ በጣም dependent የምንላቸው ናቸው። ይሄን በዋትሳፕ፣ ቴሌግራም፣ በሌሎች ሁሉ በእነዚህ ሁሉ አማራጮች በመጠቀም ይሄን ጠባያቸውን ያንጸባርቃሉ። እነዚህ ጥገኞች ናቸው። በቃ ከጠዋት እስከ ማታ ድረስ የማይለዩ ማለት ነው። እጃቸውና ስልካቸው አንድ ላይ ሆኖ የተፈጠረ እስኪመስል ድረስ ማለት ነው። እንግዲህ users ን ተመልክተናል፣ abusers ን፣ dependent ኦችን ተመልክተናል። ማህበራዊ ሚዲያን በአግባቡ የሚጠቀሙ ሰዎች አሉ፣ በአግባቡ የማይጠቀሙ ሰዎች አሉ። ደግሞ በማህበራዊ ሚዲያ ላይ ጥገኛ የሆኑ ሰዎች አሉ። ህይወታቸው ሁሉ በዛ ላይ የቆመ እስኪመስል ድረስ ማለት ነው። አሁን የምንመጣው ምናልባት ይሄ DSM-5 የሚባል ነገር አለ በስነ ልቦና ወይ psychology Diagnostic Statistical Manual ይባላል እና የአንድን ነገር መለኪያዎች ናቸው። አንድ ነገር ነው አይደለም የሚለውን disorder ኦችን ልንለካበት እንችላለን፣ addiction ን ልንለካበት እንችላለን እና parameter ኦች መለኪያዎች አሉ እና የኢንተርኔት ሱሰኝነት የሚለካበት የኢንተርኔት ነው። ይሄ ማህበራዊ ሚዲያ አንደኛው platform ነው፣ ኢንተርኔት ላይ አለ። የኢንተርኔት ሱሰኝነት የሚለካበት አንድ ሰው የኢንተርኔት ሱስ አለበት የሚባለው ምን አይነት ጠባዮችን ሲያሳይ ነው የሚለው የሚያመላክተን ነው። አንደኛው excessive use ሲኖር፣ ከልክ ያለፈ ሲጠቀም ማለት ነው። ብዙ ጊዜ ኢንተርኔት ሰው የሚከፍተው email check ለማድረግ ሊሆን ይችላል። Email check አድርጎ ብቻ አይወጣም። ከዛ በኋላ ፌስቡክ ይመለከታል፣ ከዛ ዩቲዩብ ይመለከታል። ሌሎች እንደዚህ ማህበራዊ ሚዲያዎች ላይ ዝም ብሎ ባላሰበው ባላቀደው መንገድ የሚጠቀም ከሆነ excessive use ይባላል። ከልክ ያለፈ አጠቃቀም የምንለው አለ።
ይሄ አንደኛው መለኪያ ነው ማለት ነው። ከዛ ባለፈ ደግሞ ይሄ withdrawal የምንለው በጣም ኢንተርኔት connection በሚያጣበት ጊዜ በቃ አምጣ አምጣ የሚል ስሜት፣ ልክ እንደ ሲጋራ፣ ልክ እንደ ሌሎች ሱሶች ሁሉ አምጣ አምጣ የሚል ስሜት የሚሰማው ከሆነ የኢንተርኔት ሱሰኝነት ሊኖርበት ይችል ይሆናል። አንድ አመላካች ነው እንጂ ድምዳሜ ላይ አንደርስም። ከዛ ባለፈ ደግሞ ይሄ tolerance የምንለው በፊት ይጠቀም የነበረው 1 ሰዓት ከነበረ አሁን 2 ሰዓት፣ 2 ሰዓት መጠቀም ከጀመረ ደግሞ 3 ሰዓት፣ እንዲህ እያለ የሚቀጥል ከሆነ tolerance እየጨመረ ነው የሚመጣው ማለት ነው። ስለዚህ ይሄ ደግሞ አጠቃቀሙ ሰዓት እየጨመረ የሚመጣ ከሆነ ይሄም አንደኛው የሱሰኝነት ምልክት ነው። የኢንተርኔት ነው እያልኩ ያለሁት፣ የማህበራዊ ሚዲያ አላልኩም። ገና እሱ ላይ እንመጣበታለን። ሌላው እንደዚሁ ይሄ negative repercussion ምንድነው? አሉታዊ ጠባዮችን የምናንጸባርቅ ከሆነ፣ ይሄ አሉታዊ ጠባዮችን የምናንጸባርቅበት ከሆነ፣ ይሄ በጣም pathological liar የምንሆንበት አጋጣሚ፣ social isolation፣ fatigue እንዲህ አይነት ነገሮች የሚያሳይ ከሆነ አንድ ሰው internet addiction አለው ማለት ነው። ያን በሚያጣበት ጊዜ እነዚህ ነገሮች የሚያሳይ ከሆነ፣ ይሄ ማለት ከኢንተርኔት በጣም detached በሚሆንበት ጊዜ የሚያሳያቸው ጠባዮች አሉታዊ ከሆኑ እነዚህ መለኪያዎች ናቸው ተብለው እንግዲህ የተቀመጡ ነገሮች ናቸው፣ ቀደም ብለን የተመለከትናቸው ማለት ነው። ስለዚህ ኢንተርኔትን በተመለከተ ያለው ነገር ይሄ ነው። ማህበራዊ ሚዲያ የኢንተርኔት አንድ platform ነው። ታዲያ ማህበራዊ ሚዲያ አጠቃቀማችን ሱስ ሊሆን ይችላልን የሚለው እንመጣለን። እነርሱ አልደመደሙም። ይሄ ነው ብለው የሰጡት ነገር የለም። እንደ ማለት ባለቤቶቹም እነሱ ስለሆኑ እነሱ የነገሩን ነገር የለም። ግን የኢንተርኔትን አጠቃቀም በተመለከተ ግን የኢንተርኔት አጠቃቀም ሱሰኝነት እንዳለ ግን ይነግሩናል። ማህበራዊ ሚዲያ አላሉንም፣ ኢንተርኔትን አጠቃቀም በተመለከተ ማለት ነው። ይሁን እንጂ የአሜሪካ ስነ ልቦና ስነ አእምሮ ማህበር APA የኢንተርኔት ጨዋታ መዛባት ወይም disorder፣ የቪዲዮ ጨዋታዎች ሱስ ማለት ሱስ ነው አይደለም የሚለው ገና ተጨማሪ ነገሮች ያስፈልጋሉ፣ ወደ ድምዳሜ አንደርስም ብሏል። ለምን? እሱ የራሳቸው ጥያቄ ይኖራቸዋል። ሱስ ነው አይደለም አላሉም፣ ነውም አላሉም። ስለዚህ ኢንተርኔት ግን ሱሰኝነት እንዳለው ተናግሯል። ማህበራዊ ሚዲያ ላይ ግን ይህንን አልደፈሩም። እንግዲህ ተመልከቱ፣ ሱስ ሊሆን ይችላል፣ ሱስ ሊሆን አይችልም የሚለውን እነዚህን ሰዎች ተመልክቶ ትንሽ የራሳችንን ግንዛቤ መያዝ እንችላለን። ባልና ሚስት ናቸው አይደለ? Late night ሊሆን ይችላል፣ ማታ ሊሆን ይችላል። ማታ ግን ቁጭ ብለው አያወሩም፣ or በቂ እንቅልፍ ጊዜ የማይወስዱም፣ የቱን ያህል depend እንዳደረጉ መመልከት እንችላለን። ይሄ አንድ ማሳያ ነው። ስንቶች ቤተሰብ ውስጥ እንዲህ አይነት ህይወት አለ? እንግዲህ ቤቱ ይቁጠረው እግዚአብሔር ባወቀ። ከዚህ ባለፈ ማህበራዊ ሚዲያ አጠቃቀም ሱስ ሊሆን ይችላልን የምንለው እነዚህ ነገሮች ቀደም ብለን የኢንተርኔት አጠቃቀም ላይ የተመለከትናቸውንና ሌሎች ነገሮችን አንስተን ሱስ ሊሆን የሚችል አመላካች፣ እኛ ድምዳሜ ላይ መድረስ አንችልም። ይሄንን ድምዳሜ ላይ የሚደርሱት ያው በተቋም ደረጃ ጥናትና ምርምር ያደረጉ ሰዎች ሊሆኑ ይችላሉ። ግን ግምት ግን መውሰድ እንችላለን። እኛ የራሳችንን ግምት መውሰድ እንችላለን። አንደኛው ስንገደድ፣ አስገዳጅ ሲሆንብን ማለት ነው። አንድ ነገር ሱስ የሚባለው አስገዳጅ ሲሆን፣ ሱሰኞ ሰዎችን እናውቃለን አይደለ? አእምሯቸው ሳይሆን የሚመራቸው ሱሱ ነው የሚመራቸው አይደለ? አድርግ አድርግ ሲላቸው ያደርጋሉ። ስለዚህ እኛ ማህበራዊ ሚዲያ አጠቃቀማችን ፈልገን ነው የምንጠቀመው ወይምስ በልበል ሲለን ነው የምንጠቀመው? አስገዳጅ compulsion ካለ፣ አስገዳጅ የሆነ ነገር ካለ ምናልባት ብለን ራሳችንን መጠየቅ ያስፈልጋል። ከዚህ ባለፈ ችግር እንደሚያስከትልብን እያወቅን የምንጠቀም ከሆነ፣ የስራ ሰዓታችን እንደሚሻማ፣ የትምህርት ሰዓታችን እንደሚሻማ፣ ማህበራዊ ህይወታችን፣ ቤተሰባዊ ህይወታችንን affect እንደሚያደርገው እያወቅን እዛ ላይ engage የምንሆን ከሆነ ምናልባት ይሄ ነገር ሱስ ሊሆንብን ይችል ይሆናል። ሱሰኝነት አለ እያልኩ አይደለም፣ ሱስ ሊሆንብን ይችል ይሆናል ብሎ ማሰብ ያስፈልጋል። ከልክ ያለፈ ጉጉት ሲኖረን፣ crave ስናደርግ፣ በጣም በጣም ስንጓጓ ማለት ነው አለ አይደል? አንዳንድ ሚዲያዎችን ለመክፈት ስንቻኮል፣ ለመስማት ስንቻኮል፣ በጣም ይሄ ምንድን ነው ብለን ቆም ብለን ማሰብ ማንችልበት ሁኔታ ካለ ምናልባት እዚህ ጋር ሱስ ሊሆንብን የሚችሉ አንዳንድ አመላካች ነገሮች አሉ። ሌላው ይሄ denial፣ ራስን መሸንገል። ለምሳሌ አንዳንድ ሰዎች፣ ሁላችንም ጋር ያለ ችግር ይሄ ነው። በጣም ብዙ ሰዓት ማህበራዊ ሚዲያ ትጠቀማለህ፣ ብዙ ሰዓት ዩቲዩብ ታያለህ፣ ብዙ ሰዓት ፌስቡክ ላይ ነህ ምናምን ሲባል አይ just ከሆነ አውቃለሁ፣ I know ራሴን control ማድረግ እችላለሁ፣ ራሴን መቆጣጠር እችላለሁ። እንዲህ እንዲህ አይነት ስሜት ምላሽ የምንሰጥ ከሆነ እንደው በጣም መጠራጠር አለብን። ብዙዎቻችን denial ነው፣ ይሄ ራሳችንን እየካድን ነው ማለት ነው። Denial ሊኖረን ይችላል። ብዙ ሰው እንደዚህ ነው የሚለው። አንዳንድ ሰዎች፣ ሱስ ውስጥ ያሉ ሰዎች ራሳቸው ስታስቧቸው ለምን ታጨሳለህ ስትሏቸው አይ እኔ እኮ በሳምንት አንዴ ነው or በቀን አንዴ ነው እንዲህ የሚሉት ነገር አላቸው። ይሄ denial ነው። የሱሰኞች ጠባይ አንደኛው ይሄ ነው። ስለዚህ እኛ ማህበራዊ ሚዲያ ላይ ስንጠቀም እንደዚህ አይነት ምክንያቶች ምንደረድር ከሆነ፣ denial ካለን ምናልባት እኛ ሱስ ውስጥ እየገባን ሊሆን ይችላል። እኛ ሱስ ነው ብለን ድምዳሜ ላይ ባንደርስም ቢያንስ ጥገኛ እየሆነን እየመጣ እንደሆነ ልናስተውል ያስፈልጋል ለማለት ነው። Will power ኣችንን ከወሰደብን፣ ፍቃዳችንን፣ የመጸለያ ሰዓት፣ የመማሪያ ሰዓት፣ የስራ ሰዓታችንን ከወሰደብን፣ ፍቃዳችን ከተወሰደብን እኛ የራሳችን አይደለንም ማለት ነው። Dependent ነን ማለት ነው። ከኛ ውጭ የሆነ ነገር control አድርጎናል ወይም ተቆጣጥሮናል ማለት ነው። ስለዚህ እነዚህ ነገሮችን ማሰብ ያስፈልጋል። ያ ሱስ ከሆነ የሚያሳየው ሱስ ሊሆን ይችላል የሚለው ነው። ይሄ ደግሞ የጤና እክልም ሊሆን ይችላል ነው። የጤና እክል disorder የምንለው እንዴት ነው ነው እንግዲህ ይሄ በ DSM-5 ሌሎች ነገሮች ሱስ የምንላቸው ነገሮች የሚታወቁት ነገሮች drug ሊሆን ይችላል፣ ሲጋራ ሊሆን ይችላል፣ ሌሎች ተያያዥ ነገሮች ሱስ ናቸው የሚባለው አንድ ሰው የዛ ነገር ሱሰኛ ነው የሚባለው እነዚህ parameter ኦችን ተጠቅመን ስንለካ፣ በእነዚህ parameter ኦች የማህበራዊ ሚዲያ አጠቃቀም parameter ኦች መለኪያ ባይኖረንም በእነዚህ መለኪያ ግን ሰዎች ሱሰኛ ሊሆኑ ይችላሉ አይችሉም የሚለውን ነገር ግን አንጻራዊ በሆነ መንገድ ማመዛዘን እንችላለን። እነሱ አልሰሩትም። ምናልባት ማህበራዊ ሚዲያ ገና ሱስ ነው ወደሚለው ድምዳሜ አልደረሱም። ኋላ ላይ እንመጣበታለን ለምን እንዳላሉ። ነገር ግን ሌሎች ነገሮች ሱስ ናቸው የሚያስብለው እንዲሁ ዝም ብለን ስላልን አይደለም። አንድ ሰው እዛ ላይ engaged ስለሆነ ብቻ ሳይሆን መለኪያዎች አሉት። በሳይንሳዊ መንገድ ሲለካ ነው። የመጀመሪያው አራት ነጥቦች አሉት። ፍላጎትን መቆጣጠር አለመቻል ብለነዋል። Impairment control የምንለው ማለት ነው። ከሚያስፈልገው በላይ መጠቀም። ለምሳሌ 1 ሰዓት ማየት ሲገባን 3 ሰዓት ምናይ ከሆነ ምናልባት ጥያቄ ማንሳት ያስፈልጋል። ለመተው እየፈለግን በቃ አቆማለሁ አሁንማ ከዚህ ጊዜ በኋላ ብለን ተመልሰን ቃላችንን የምንበላ ከሆነ ምናልባት ጥገኞች እየሆነ ሊሆን እንደሚችል ማሰብ ያስፈልጋል። ከዛ በኋላ spending great deal of time obtaining, using, recovering from ለማግኘት፣ ለመጠቀም፣ ለማገገም ረዘም ላለ ጊዜ ማጥፋት፣ ከዛ ለመውጣት አሁን እንተዋለን ብለን ለመውጣት ረጅም ጊዜ የሚወስድብን ከሆነ ምናልባት ሱስ ውስጥ እንደነበርን ማሰብ ያስፈልጋል። ስናጣ ለመፈለግ ብዙ የምንደክም ከሆነ፣ ለምሳሌ ዋይፋይ ስናጣ data የምናበራ ከሆነ ምንም አስፈላጊ ነገር ሳይኖር ማለት ነው፣ በጣም እዛ ላይ ጥያቄ ማንሳት ያስፈልጋል። ከዛ ባለፈ crave የምናደርግ በጣም የምንጓጓ ከሆነ፣ ጽኑ ፍላጎት ሲኖረን እዚህ ላይ እነዚህ ሁሉ ለ substance abuse የተሰሩ ናቸው። Substance ማለት የትኛውም አይነት ሱስ ሊሆን ይችላል። ስለዚህ እነዚህ ነገሮች ካሉት ከነዚህ ቀጥሎ የሚዘረዘሩ አሉ። እዚህ ላይ አራት ናቸው። ስምንት ሰባት ይቀረናል። ከነዛ ውስጥ ሁለቱ ካለው አንድ ሰው substance dependent ነው ይባላል። Substance የትኛውም አይነት substance ሊሆን ይችላል። ስለዚህ እንደ ማህበራዊ ሚዲያም ደግሞ እኛ በዚሁ አንድ የጤና እክልን ያስከትላል ከምንለው መለኪያ በዛ መለኪያ ማህበራዊ ሚዲያም የጤና እክልን ሊያስከትል ስለሚችል በዛ ለመለካት አንጻራዊ በሆነ መንገድ የምንለካው እንጂ ቀጥታ ማህበራዊ ሚዲያን የምንለካበት tool አልተሰጠንም። ያው እነሱ ናቸው የሚሰሩት ከዛ የተነሳ ማለት ነው። ሌላው ምንድነው? Social impairment ሲኖር ማህበራዊ እክል፣ ግዴታዎቻችንን መወጣት ማንችል ከሆነ፣ ለቅሶ መድረስ ማንችል፣ ሰርግ ማድረስ፣ የወለደ መጠየቅ ማንችልባቸው ምክንያቶች፣ ምክንያቱም ብዙ ጊዜ እኛ time ኣችን spend የምናደርገው ማህበራዊ ሚዲያ ላይ በሚሆንበት ጊዜ ለሰዎች ጊዜ መስጠት የማንችል ከሆነ፣ የማንፈልግ ሳይሆን የማንችል፣ በቃ ጥገኛ ስለሆነን አንዳንዴ እየፈለግንም ላናደርገው ስለምንችል ማለት ነው። ስለዚህ ከዚህ የተነሳ social impairment የሚያስከትልብን ከሆነ አንደኛው ምናልባትም ሱስ ሊያመጣብን የሚችለው አንደኛው እክል ነው። አይታችሁ ከሆነ substance dependent የሆኑ ሰዎች ማህበራዊ ኑሯቸው በጣም ደካማ ነው። ቤተሰባዊ ህይወታቸው በጣም ደካማ ነው። ስለዚህ ከዚሁ አንጻር ማህበራዊ ሚዲያ የሚጠቀምም ሰው ነገ ከነገ ወዲያ ማህበራዊ ሚዲያ ሱስ ነው ሲባል ብቻ መጠበቅ ሳይሆን ካሁኑ ሱስ እንደሆነ ማሳያ ምልክቶች አሉ። ሌሎች ሱስ የሚባሉ ነገሮች የጤና እክል ሊያስከትሉ የሚችሉ ነገሮች ያላቸው ጠባይ ማህበራዊ ሚዲያ ተጠቃሚዎች ላይ ስለሚታይ ማለት ነው። ተያያዥነት ባለው መንገድ ጎን ለጎን ማለት ነው። ከዛ ባለፈ ችግሩ እየቀጠለ እያስከተለ ያለውን ችግር እያወቅን የምንጠቀም ከሆነ ማለት ነው። ብዙ ጊዜ አሁን የቤት ውስጥ በተለይ ወላጆች ከልጆቻቸው ጋር የጠብ ምክንያት እየሆነ መጥቷል አይደል? ልጆች ረጅም ሰዓት ማህበራዊ ሚዲያ ላይ ቁጭ ይላሉ። የቤተሰብ ጊዜ የለም፣ የማዕድ ጊዜ የለም፣ የጸሎት ጊዜ የለም፣ እንዲህ አይነት ነገር የለም። ስለዚህ የጠብ ምክንያት ሆኗል ማለት ነው። ችግሩ እያስከተለ መሆኑን እያወቁ ልጆች ግን መጠቀማቸው ከቀጠለ ያ ሱስ ሆኖባቸዋል ማለት ነው። እነሱ አያውቁትም። ቅድም እንዳልኳችሁ just deny ሊያደርጉ ይችላሉ። ዛሬ ብቻ ነው የተጠቀምኩት፣ አረፍ ልል ነው፣ ለመዝናናት ነው፣ እንዲህ ለማለት ነው፣ ብዙ ምክንያት ሊደረድሩ ይችላል። ነገር ግን ጥገኛ እያደረጋቸው እንደሆነ አያውቅም። ብዙ ሰው አያምንም። ስለማያምን ነው እንጂ ጥገኛነት ሊያስከትል ስለሚችል ማለት ነው። ስለዚህ ሌላኛው ምልክት ይሄ ሊሆን ይችላል፣ ወይንም ሌላኛው መለኪያ ይሄ ሊሆን ይችላል ማለት ነው። ከዚህ ባለፈ አስፈላጊ ጉዳዮችን መቀነስ፣ ሲከፋ መተው አይደል? አንድ substance ውስጥ ያሉ ሰዎች ታውቃላችሁ፣ ሱሰኛ የሆኑ ሰዎች እንዲህ ናቸው። የፈለገ አስፈላጊ ጉዳይ ይሁን ቤተሰባዊ ጉዳይ ይሁን ከሱሳቸው የሚበልጥባቸው ነገር የለም የትኛውም። እኛ ማህበራዊ ሚዲያ ምናልባት እንደው substance የሚባሉ ነገሮችን abuse ስለማናደርግ ይሆናል እንጂ ማህበራዊ ሚዲያን ከልክ በላይ ስንጠቀም እንዲህ አይነት አስፈላጊ ጉዳዮቻችንን ልንተው እንችላለን። ስራ ሰዓታችንን ሊሻማን ይችላል። የትምህርት ሰዓታችንን ሊሻማ ይችላል። ከዚህ ቀደም በባለፈው ሳምንት እንደተመለከትነው ትምህርት ላይ የሚያመጣውን እክል ተመልክተናል። ስራ ላይ የሚያስመጣውን እክል ተመልክተናል። ስለዚህ በዛ ልክ እክል የሚያስከትልብን ከሆነ dependent እየሆነ ሊሆን ይችላል ማለት ነው።
ሌላው ሶስተኛው ለአደጋ አጋላጭ አጠቃቀም ማለት ነው። በጣም ከልክ በላይ በተደጋጋሚ በከፋ ሁኔታ ውስጥ መሆናችንን እያወቅን መጠቀም ማለት ነው። በከፋ ሁኔታ መሆናችንን ማለት ጊዜያችንን እየወሰደብን፣ energy ያችንን፣ time ኣችንን share እያደረገ እንደሆነ እያወቅን መጠቀም ከቀጠልን ምናልባት dependent እየሆነን እየመጣን ነው ማለት ይቻላል። ከዛ ባለፈ የስነ ልቦናና የአካል ጉዳት እያጋጠመን ሊቀጥል ይችላል። ይሄ ተያይዞ የሚነሱ ነገሮች ናቸው። ቅድም እንዳልነው እዚህኛው ላይ ያው ለ substance ስለተሰራ tolerance እና withdrawal ከ substance ጋር ቀጥታ ይገናኛል እንጂ በጣም የበለጠ ሰዓት የምንጠቀም ከሆነ፣ ደግሞ ስናጣ ደግሞ አምጣ አምጣ የሚለን ከሆነ ምናልባት dependent ልንሆን እንችላለን። ጥገኛ ወይም ሱሰኞች እየሆነ እየመጣ ሊሆን ስለሚችል ማሰብ ያስፈልጋል። ስለዚህ ቀደም ብለን ከዘረዘርናቸው ከ11ዱ መለኪያዎች ውስጥ ሁለቱ አንድ ሰው ካሳየ ምናልባት ወደ ጥገኝነቱ እየሄደ ነው፣ ሱስ እየሆነበት መጥቷል ማለት ነው። ስለዚህ እነዚህ ነገሮች ቀጥታ ለማህበራዊ ሚዲያ ሱስ ነው አይደለም የሚለው ላይ መለኪያ tool develop ስላልተደረገ በ substance ሌሎች substance ኦችን በሚለኩበት መለኪያ በ DSM-5 ለክተነው ነው ማህበራዊ ሚዲያን አንጻራዊ ተመሳሳይ ነው። ሱስ ሱስ ነው። ሱስ ጣቢያው አንድ ነው። የምንም ሱስ ይሁን፣ የሲጋራም ይሁን፣ የጫትም ይሁን፣ የሌላም ነገር የወሬም ሱስ ይሁን ሱስ ጣቢያው አንድ ነው። አይነቱ ይለያይ ይሆናል እንጂ ጣቢያው አንድ ስለሆነ ማህበራዊ ሚዲያም ሱስ ሲሆን እነዚህ ነገሮች ሊያሳይ ስለሚችል ማለት ነው። ይህን ካልን እንግዲህ ማህበራዊ ሚዲያን ሱስ የሚያስይዙት ለምንድን ነው ስንል ራሱ አንደኛ ዲዛይን የተደረገው እንደዛ እንድንሆን ነው። ዲዛይን የተደረገው አይታችሁ ከሆነ አንዱን ነገር ብቻ ከፍታችሁ አትወጡ፣ ሌላውንም እንድትከፍቱ አማራጮች ይመጡላችኋል። ከግራ ከቀኝ ደግሞ በጣም የዜናዎቹ የማይመጣ ነገር የለም መቼም ኢንተርኔት ላይ የምንጠቀም ስለሆነ ሁሉን ነገር እናውቀዋለን። ከዛ የተነሳ by design depend እንድናደርግ ይፈለጋል። ለምንድነው depend የምናደርገው? Business model ነው፣ በራሱ የንግድ ሞዴል ነው። ምክንያቱም እኛ ማህበራዊ ሚዲያን በተጠቀምን ቁጥር እዛ ላይ ቀደም ብለን ባለፈው ሳምንት ተመልክተናል አይደል? በአሜሪካ ብቻ 24 ቢሊዮን ከማስታወቂያ እንደሚገኝበት ተመልክተናል አይደል? በባለፈው ሳምንት ጥናት ላይ የተመለከትነው። ስለዚህ እኛ ማለት ማህበራዊ ሚዲያ ተጠቃሚዎች ማለት ለነዛ ሰዎች ገበያ ነን ማለት ነው፣ market ነን። Market ስለሆነን እዛ ላይ ጥገኛ እንድንሆን ያደርጉናል። እኛ ሳንወድ በግዳችን ስናይ product ኦቻቸውን እናያለን። Product ኦቻቸውን ካየን እንገዛለን ማለት ነው፣ በሌላው አማርኛ ማለት ነው። ስለዚህ ሆን ተብሎ by design የ business model ኡ ጥገኛ እንድንሆን፣ ጥገኝነታችን ደግሞ የአንድ ወቅት አይደለም፣ lifetime customer እንድንሆን። ሱሰኛ ከሆንን ሱሰኛ ከዛ ሱስ ውስጥ አይወጣም አይደል? ረጅም ጊዜ በተለየ መንገድ ራሱን ካላወጣ በስተቀር። ስለዚህ lifetime customer እንድንሆን ነው የሚያደርገን። ስለዚህ አውቀነው እንድንጠቀም ነው። አሁን ይሄ ስለ ማህበራዊ ሚዲያ አጠቃቀም እየተማርን ነው እንጂ ማህበራዊ ሚዲያ መጠቀም ችግር አለው እያልን አይደለም። ማህበራዊ ሚዲያ በአግባቡ ከተጠቀም ችግር የለው። በአግባቡ ካልተጠቀም፣ abuse የምናደርግ ከሆነ፣ dependent ከሆንን ችግር አለው እያልን ያለ ነው። ስለዚህ እነዚህን ነገሮች ማሰብ ያስፈልጋል። ቀደም ብለን ባለፈው ሳምንት ስንል የነበረ application ኖች በአብዛኛው free ናቸው። Free የሆኑበት ምክንያት ሌላ ምንም አይደለም። ሰው ተጨንቆ ተጠቦ ነው የሚሰራቸው አይደል? ለዛ ነገር ገንዘብ ያስፈልገዋል። ነገር ግን free የሆነበት ምክንያት የታወቀ ነው። እንድንጠቀማቸው እኛ dependent እንድንሆን ነው የሚፈለገው። ከዚህ የተነሳ ለማለት ነው። ስለዚህ ሱስ ሊያስይዙን የሚችሉበት ምክንያት አንደኛ ሞዴሉ ራሱ አሰራሩ እኛን በደንብ ተጠንተን የምንፈልገው ነገር ምን እንደሆነ ያውቃል አይደለ? ብዙ ጊዜ የምንከፍታቸው ነገሮች መንፈሳዊ ብቻ ከሆነ መንፈሳዊ ብቻ ነው የሚመጣው። ፖለቲካ ብቻ የምንከፍት ከሆነ ፖለቲካ አይደለ? እኛ የምንፈልጋቸው ነገሮች ብቻ ላይ እየመጣ እኛን ጥገኛ ያደርገናል ማለት ያውቀናል። በቃ ሚዲያው ያውቀናል ማለት ነው። አይታችሁታል አይደለ? አንድ የምትከፍቷቸው ዝንባሌያቸው መንፈሳዊ ከሆነ መንፈሳዊ ብቻ፣ ፖለቲካ ከሆነ ፖለቲካ፣ ስፖርት ከሆነ ስፖርት ብቻ ይመጣል። ይሄ አሰራሩ ነው፣ ዲዛይኑ by design እኛን እያወቀን ይመጣል፣ ያጠናል። Reputation ኣችን ወደ ኋላ ይመለስና ይመለከትና ምንድነው ይሄ ሰው የሚፈልገው፣ ብዙ ጊዜ የሚያዘወትረው ምንድነው ይልና ያመጣል። ከዛ በኋላ የምንፈልገውን ነገር ቶሎ ቶሎ ያመጣልናል። ስለዚህ በዛ ልክ ማሰብ ያስፈልጋል። ይሄ ቀላሉ ዩቲዩብ ላይ የምንመለከታቸው ነገሮች ማለት ነው። ምልክቶቹ ቀደም ብለን ከያዝናቸው ጋር ተመሳሳይ ናቸው። አሉታዊ ውጤቶች ቢኖሩትም ማህበራዊ ሚዲያ መተግበር ስንጠቀም ምልክቶች ምናልባት አንድ ሰው ምልክቶቹ ምን ሊሆኑ ይችላሉ ስንል አሉታዊ ነገር እያስከተለ ጊዜን የተሻማ እንደሆነ እያወቅን መጠቀም ስንቀጥል፣ የምንጠቀምበትን ሰዓት እየጨመርን ስንሄድ፣ ከዛ ባለፈ ማህበራዊ ሚዲያ አጠቃቀሞች ምክንያት ከማህበራዊ እንቅስቃሴዎች የግል የምንሰራቸው ስራዎችን ሲያስታጉልብን ምንቀጥል ከሆነ፣ ማህበራዊ ሚዲያዎችን የሚያጠፋብንን ጊዜ መቀነስ ስንቸገር፣ መቀነስ ጊዜያችንን በጣም share የሚያደርገን ከሆነ እና ይህን የመሳሰሉትን ነገሮች ስንመለከት ቆም ብለን ማሰብ ያስፈልጋል። በጣም ማሰብ ያስፈልጋል። እኔ አሁን አንዳንዴ በጣም የሚያስጨንቀው ነገር ብዙ ሰው እዚህ ዛሬ ላይ ሆኖ ብዙ ነገሮች አይታየውም። እንግዲህ እንደ አንድ ክርስቲያንም እንደ አንድ ሰውም ችግሮች ሲፈጠሩ አይደለም ስለ ችግሮች ማውራት፣ ችግሮቹ እየተፈጠሩ ነው። አሁን እየተፈጠሩ አይደለም እያለ አይደለም። ወደፊት የሚያስከትለውን ተጽዕኖ ቆም ብለን ዛሬ ላይ እንድንመለከት የሚያስፈልገው፣ ነገ ከነገ ወዲያ የኔና እናንተ ህይወት ምን ሊመስል ይችላል የሚለውን ከአሁኑ እንድናስብ ነው የሚያስፈልገው እንጂ እንደው ዝም ብሎ ለማስፈራራትም አይደለም። አንዳንድ ሰው ምን ይሄን ያህል ሊል ይችላል።
Obsessed የሚሆኑበት አይደለም። ስራም ስለሆነ obsessed እንድንሆንበት አያስፈልግም። ትምህርትም ስለሆነ obsessed እንድንሆንበት አያስፈልግም። ሁሉን በአግባቡ የምንጠቀም ከሆነ users እንባላለን። ከዚህ ውጭ ግን ለማይረባ ለንቶ ፈንቶ የምንጠቀም ከሆነ abusers እንባላለን። በጣም ደግሞ dependent ከሆንን ደግሞ ጥገኞች እንሆናለን። ስለዚህ ጥገኞች ከሆንን ወይ abusers ከሆንን እንዴት በአግባቡ መጠቀም እንችላለን ወይ ከጥገኝነት እንዴት መውጣት እንችላለን የሚለውን መመልከት ይቻላል። ቀላል አይደለም። እንደ ማንኛውም ሱስ አንድ በጣም ሊያስደነግጠን አይገባም እንጂ እንደ ማንኛውም ሱስ የትኛውም ሱስ ውስጥ ያለ ሰው በቀላሉ እንደማይወጣ ማህበራዊ ሚዲያ ውስጥ ያለ ሰው በቀላሉ አይወጣም። ቅድም እንዳልኳችሁ ብዙ ሰው denial አለው። በቃ አይደለ፣ አይ ይሄን ያህል እኔማ አይደለሁም። የሚሰማው ራሱ ስለሆኑ ሰዎች ቁጭ ብሎ ራሱ እንደዚህ ሲነገር ማህበራዊ ሚዲያ አጠቃቀማችን ሱስ ሊሆን ይችላል የሚለው ሲሰማ ራሱ ስለ ሌላ ሰው ነው እንጂ የሚሰማው ስለ ራሱ አጠቃቀም አይደለም የሚሰማው። ስለዚህ ስለ ራሳችን መስማት መጀመር መቻል አለብን። ስለ ራሳችን መስማት ከጀመርን ምናልባት ያለንበትን ልንረዳ ያስፈልጋል። ምን ይላል እዚህ ላይ? When we set out to improve life for others without fundamental understanding of their point of view ይላል፣ quality of experience, we do more harm than good ይላል። አንድ አይነት መፍትሄ የለም። አንዳንዴ መፍትሄ እንሰጣለን ብለን የምንወስዳቸው እርምጃዎች ሰዎች ላይ ችግር ሊያስከትሉ ይችላሉ። ስለዚህ ይሄ all size fit የሆነ solution የለም። ለእያንዳንዳችን አጠቃቀማችን፣ የምንጠቀማቸው ሚዲያዎች፣ የምንጠቀምበት ጊዜ፣ የምንመርጣቸው ምርጫዎቻችን ሁሉ ሊለያይ ስለሚችል እንደየራሳችን አድርገን ነው ለራሳችን መፍትሄ ማበጀት ያለብን እንጂ ለሁሉም የሚሆን አንድ አይነት solution ወይም አንድ አይነት መፍትሄ የለም። ስለዚህ ቆም ብለን ልናስብ የሚያስፈልገው ራሳችን አጠቃቀማችን እንመልከተው። ከዛ በኋላ ለእኔ መፍትሄ ሊሆን የሚችለው ምንድን ነው የሚለውን እንመልከት። ይሄ ምናልባት ቤተሰብ ላይ የተሰራም ስለሆነ በተወሰነ ደረጃ ጥቂቶችን እንመልከት። ያው ቤተሰብ ስለሆነ ይመለከተናል። እህት ወንድሞች አሉን አይደል? አንዳንዶቻችን አባት እናትም ልንሆን እንችላለን። እዚህ ላይ በተለይ ልጆች ላይ ብዙ ጊዜ ማህበራዊ ሚዲያ ላይ የምንመለከተው self image ኣቸውን ብዙ ጊዜ ጥሩ እይታ ስለማይኖራቸው ያ ላይ መስራት ያስፈልጋል። በተለይ ወጣቶች የራሳቸው ያላቸውን ነገር ብዙ ጊዜ አይወዱም። ባለፈውም እንደተመለከትነው ማለት ነው። ይሄ self esteem ኣቸው በጣም low self esteem እንዲሆን ያደርጋቸዋል እና ወላጆች እዚህ ላይ ትኩረት ሰጥቶ መስራት ያስፈልጋል። ይሄ ማህበራዊ ንጽጽር social comparison ይኖራል። የራሳቸውን ህይወት ከሌላ ሰው ጋር ማነጻጸር ይኖራል። ስለዚህ የልጆችን ስነ ልቦናቸውን፣ self esteem ኣቸው፣ በራሳቸው መተማመናቸው፣ ማንነታቸውን እየነገርን ማሳደግ ነው። ሚዲያ ላይ ይወጡና ማንነታቸው ሚዲያ ላይ ይፈልጋሉ። ሚዲያ ላይ በሚሰጣቸው like እና share ነው ራሳቸው የሚፈልጉት። ስለዚህ ከልጅነታቸው ጀምረን ልጆችን ማን እንደሆኑ በክርስቲያናዊ ስነ ምግባር እያሳደግን ካልመጣን ሚዲያ ላይ ሲሆኑ ሌላ ሰው ነው የሚሆኑት፣ ሌላ ማንነትን ሊይዙ ስለሚችሉ ማለት ነው። ከዛ ባለፈ ልጆችን ሁሉ ነገር ከልክለን አንችለውም። ዛሬ ላይ አንዳንድ ወላጅ እንደ መፍትሄ የሚያስቀምጠው ማህበራዊ ሚዲያ ፈጽሞ መከልከል ሊሆን ይችላል። በተለይ teenager ኦች መከልከሉ አማራጭ አይደለም። መከልከል አንችልም። ብንከለከላቸው ሌላ አማራጭ አላቸው። ትምህርት ቤት ያገኙታል፣ ሰፈር ያገኙታል፣ ጓደኞቻቸው ጋር ያገኙታል። በአግባቡ እንዴት መጠቀም እንደሚችሉ ማስተማር። ከዛ ባለፈ ደግሞ ነፃነታቸውንና ቁጥጥርን balance ማድረግ፣ freedom እና control ካላደረግነው አስቸጋሪ ነው የሚሆነው። Balance እያደረግን ልጆችን ማሳደግ ያስፈልጋል። እንደው ጎን ለጎን እያየነው እንሂድ በሚል ነው። ከዚህ ባለፈ በተለይ በጣም አሁን አሁን ጥቃቱ ተጀምሯል። እናንተም እህት ወንድሞች ካሏችሁ ነገር pedophile የሚባሉ አሉ። በተለይ ህጻናትን የሚያጠቁ፣ sexually abuse የሚያደርጉ፣ በየቦታው በ account ኦቻቸው እየገቡ ትንንሽ ልጆችን በገንዘብ እያማለሉ፣ በትንንሽ ነገሮች እያማለሉ ትልልቅ ሰዎች የሚባሉ፣ ገንዘብ ያላቸው፣ ስልጣን ያላቸው፣ እንዲህ እንዲህ አይነት ነገር ያላቸው፣ power ያላቸው ሰዎች እንዲህ እንዲህ አይነት ነገር አለና ልጆች ማህበራዊ ሚዲያ ላይ ሲገቡ ዝም ብሎ ሁሉንም ሰው እኩል ነው የሚመለከቱት እና አጥቂው ማን ነው፣ ማን ነው ጤነኛ የሚለውን ስለማይለዩ እንደ ወላጅ እነዚህ ነገሮች ማስተማር አስፈላጊ ነው። ችግሩ ሲደርስ ማንም ይናገረዋል ብያቸዋል ከዚህ ቀደም። ልጆች ላይ እንደዚህ አይነቱ ጥቃት ሲደርስ በየሚዲያው ይቀባበለዋል። ግን ችግሮቹ እየመጡ ነው፣ ታይተዋል። ግን ቀደም ብሎ መጠንቀቅ ደግሞ የተሻለ ነገር ይፈጥራል። ስለዚህ ጥቃት የሚፈጥሩ ሰዎች አሉ፣ እናውቃለን። መቼም እኛ adult ስለሆነ የምናውቀው ነገር ስለሆነ ማለት ነው። ከዛ ባለፈ ከልጆች ጋር ማህበራዊ ሚዲያ አጠቃቀም መመሪያ በጋራ ማውጣት። ብዙ ጊዜ ለልጆች ዝም ብለን dictate ማድረግ ነው የምንፈልገው፣ መንገር ብቻ ነው የምንፈልገው። ያ አያዋጣም። ዛሬ ላይ ከልጆች ጋር ቁጭ ብሎ ማህበራዊ ሚዲያ እንዴት መጠቀም እንዳለባቸው፣ በምን ያህል ሰዓት መጠቀም እንዳለባቸው አብሮ በጋራ ራሳቸው ላወጡት ሕግ ራሳቸው ተገዢ ሊያደርጉ ስለሚችሉ ማለት ነው። ከልጆች ጋር መመካከር ያስፈልጋል። ይህ ባልሆነበት ሁኔታ ግን ዝም ብለን በከለከልናቸው ቁጥር ቅድም እንዳልነው አስቸጋሪ ነው የሚሆነው። ስለዚህ በዚህ ልክ ማሰብ ያስፈልጋል ከልጆች ጋር ባለን ግንኙነት ለማለት ነው። ከዚህ በተጨማሪ የቤተሰብ ማህበራዊ ሚዲያ እቅድ መፍጠር በጣም አስፈላጊ ነው። እንዴት እንደሚጠቀሙ። ይህ ሲባል ብዙ ጊዜ ወላጅ ራሱን ያወጣል ከእቅዱ፣ ራሱ እንደፈለገ ይጠቀማል፣ ልጆችን ግን መከልከል ነው የሚፈልገው። እንደዚህ የሚባል ነገር የለም።
ራሳችን ያልጠበቅነውን ሕግ ልጆቻችን እንዲጠብቁልን መጠበቅ የለብንም። ስለዚህ እኛ ራሳችን ለሕጉ ስናስገዛ ልጆቻችንን እንደዛው ያስገዛሉ። ራሱ ስልክ ይጠቀማል፣ ራሱ ቴሌቪዥን ያያል፣ ራሱ gadget ኦች ያያል፣ ልጆችን ግን ይከለክላል። እንዲህ አይነት ወላጅነት አልፎበታል፣ አይቻልም። ዛሬ ላይ ልጆች የሚያዩትን ነው፣ ከሚሰሙት ይልቅ የሚያዩትን ነው የሚያደርጉትና በተለይ ልጆች ላይ ይህን ማሰብ ያስፈልጋል። እንደው ከባድ ከባድ ነገሮች አሉ፣ መቼም ባንናገራቸው ይሻላል ብለን ነው። ይሄ ቅድም ካልኩት ጋር ተያያዥ ነው። Role model መሆን ያስፈልጋል፣ አርአያ መሆን ያስፈልጋል ልጆችን በተመለከተ። ከዛ ባለፈ ደግሞ መተካት፣ ብዙ ጊዜ ልጆች አንዳንዴ አማራጭ ስለሚያጡም ሊሆን ይችላሉ፣ ብቻቸውን ጊዜ ማሳለፍ ስለሚሰለቻቸው ሊሆን ይችላል። ስለዚህ እንደ ወላጅ ለልጆቻችን ጊዜ ሰጥተን ያ የ screen ሰዓቱን መቀነስ ያስፈልጋል። ረጅም ሰዓት screen ላይ የሚሆኑበትን እኛ የራሳችን መቼም እኮ የምናስተምረው ብዙ ነገር አለ። እንደ ክርስቲያን የምናስተምራቸው ሃይማኖት ሊኖር ይችላል፣ ታሪኮች ሊሆን ይችላል። እንደ ዜጋ እንዲህ እንዲህ አይነት ነገሮች ለልጆች ጊዜ ሰጥቶ ከልጆች ጋር ማውራት ያስፈልጋል እንጂ ልጆችን ዝም ብለን ከ screen ጋር ብቻ የምናፋጥጣቸው ከሆነ ነገ ከነገ ወዲያ እኔና እናንተን ወላጆቻቸው ብንሆንም፣ biological father mother ብንሆንም፣ እንደ አንድ የሆነ የገንዘብ ተቋም ገንዘብ ብቻ ሲፈልጉ የሚጠይቁት ወይ እንደ ባንክ ነው የሚያዩን እንጂ እንደ አባት እንደ እናት አያዩንም። ስለዚህ ከልጆቻችን ጋር የበለጠ attachment ሲኖረን፣ ቅርርብ ሲኖረን፣ የበለጠ ጊዜያችንን ስንሰጣቸው ከ screen ጋር ያላቸውን ሰዓት መቀነስ እንችላለን። በዚህ ጊዜ ማህበራዊ ሚዲያንም ጎን ለጎን እንዴት መጠቀም እንዳለባቸው ማስተማር እንችላለን። ይህን ካልን ያው እንደ ቤተሰብ ስለታሰበ ማለት ነው። ለአዋቂዎች እኛ እዚሁ ላለ ነው adult ን consider ያደረገ መፍትሄዎች ምንድን ናቸው? ማህበራዊ ሚዲያ አጠቃቀማችን ምን መምሰል መቻል አለበት የሚለው፣ በተለይ ብዙ ጊዜ የምንጠቀመው ስልካችን ስለሆነ ስልካችን ላይ ምንድን ነው የሚባለው ሰዓት መምረጥ ያስፈልጋል። ሰዓት መምረጥ፣ መቼ ነው ማየት ያለብኝ አይደለ? አንዳንድ ሰው በጣም ሱስ ከመሆኑ የተነሳ ከሰው ጋር እያወራ ራሱ አይደለ? አዎ፣ ብዙ ጊዜ አናስተውልም እኮ እኛ ራሳችንን አናይም፣ ሰው ግን እናያለን አይደል? ከሰው ጋር እያወራን እንዲህ እዚህ ድረስ ደርሰናል። ስለዚህ ሰዓት መምረጥ ያስፈልጋል። መቼ ነው ሚዲያ መክፈት ያለብን? ማጥፋት እንችላለን አይደል? በእጃችን ያለ ነገር ነው፣ ግን ይቆጣጠረናል። ሱስ ማለት እሱ ነው። ማጥፋት እንችላለን አይደል? Data ውን ብናጠፋው፣ ዋይፋዩን ብናጠፋው እኮ በቃ። ስለዚህ በዚህ ልክ ሰዓት መምረጥ ያስፈልጋል። ከቻልን በምንተኛበት ጊዜ ስልክን በሌላ ክፍል ውስጥ ማስቀመጥ ወይ ቻርጅ ማድረግ። ማታ ላይ ቅድም እንዳየናቸው ሰዎች ማታ ላይ ራሱ እንቅልፍ የሚያጣ ሰው አለ አይደለ? ባለፈው ሳምንት ብለናል። አንደኛው ትልቁ እክል እየመጣ ያለው የጤና እክልም ጭምር ነው። እንቅልፍ ማጣት ታውቃላችሁ። ሰው እንቅልፉን ካጣ ቀን ስራ አይሰራም፣ ትምህርት አይማርም በአግባቡ። ስለዚህ ከኛ ማራቅ ማራቅ አንደኛ መፍትሄ ነው። ሌላው ደግሞ alert ኦቹን ላለመስማት፣ ምናልባት alarm ን ለመጠቀም የምንጠቀምበት ከሆነ ሌላ alarm መጠቀም እንችላለን። ከስልክ ውጭ የሆኑ alarm ኦች መጠቀም እንችላለን። ከስራ leave እንወስዳለን አይደለ? ከማህበራዊ ሚዲያ ቢያንስ leave መውሰድ ያስፈልጋል፣ ወይንም እረፍት መውጣት። በባለፈው አንድ ጉባኤ ላይ እንደዚሁ ምን ተማራችሁ ስል በቃ በሳምንት አንዴ ቢያንስ ከማህበራዊ ሚዲያ እረፍት እወጣለሁ አለኝ አንዱና ደስ አለኝ። እውነት ለመናገር ቢያንስ እንዲህ አይነት ልምዶችን እስኪ እንሞክረው፣ የቱን ያህል dependent እንደሆነና እንዳልሆነን ምናልባት እስኪ በሰንበት መቼም እንደ ክርስቲያን የምናደርጋቸው ብዙ ነገሮች አሉ አይደለ? እናስቀድሳለን አይደለ? ሰው እንጠይቃለን፣ የታሰረውን የታመመውን እንጎበኛለን አይደለ? እስኪ ቢያንስ የዛን ቀን ስልካችንን አናጥፈው፣ ነገር ግን ቢያንስ ከማህበራዊ ሚዲያ disconnected እስኪ እንሆን። ይሄ አንደኛው ልምምድ ነው። ያለ እሱ መኖር መልመድ መቻል አለብን። አብሮን የተፈጠረ እስኪመስል ድረስ attached መሆን አያስፈልግም። ሌላው ማንፈልጋቸው አላስፈላጊ የሆኑ በጣም ብዙ application ነው ስልካችን ላይ ያለው። የብዙዎቻችን ማንፈልጋቸው application ኦችን ማጥፋት ምን ያደርግልናል? አስፈላጊ ያልሆነው ማለት ነው። ከዚህ ባለፈ ምናልባት በሙያው ላይ ያላችሁ ሰዎች ልትረዱ ትችላላችሁ። External auditor አለ። ምን ያህል ሰዓት ማህበራዊ ሚዲያ ላይ spend እንደምናደርግ የሚቆጣጠሩ application ኦች አሉ። እነዛን እስኪ ራሳችን ላይ እንጫንና ምን ያህል ሰዓት እንደምንጠቀም ራሳችንን ገምግመን አይደለ ለራሳችን ንስሐ እንገባበታለን። ምን ያህል አጠቃቀማችን ጤነኛ ነው አይደለም የሚለውን መመልከት እንችላለን። እዚህ ላይ የምታውቁ ካላችሁ ኋላ ላይ በውይይቱ ልታዳብሩ ትችላላችሁ። ገደብ ማውጣት ያስፈልጋል። Boundary set ማድረግ ያስፈልጋል። መልእክት የምንመለከትበት ሰዓት ዝም ብሎ ስለ ጮኸ ብቻ አይደለም የምንመለከትበት አይደለ። ስለዚህ እንዲህ እንዲህ አይነት ነገሮችን በማድረግ ራሳችንን control ለማድረግ መሞከር ያስፈልጋል። ሌላው ሌሎች application ኦችን የሚዘጋው ይሄ ቅድም ካልኩት ጋር ተመሳሳይ ነው። እርግጠኛ ስላልሆንኩ ይሄ መረጃ እንደው ለመስማት ያህል ስሙት እንጂ በጆሮዬ ስለሰማሁት ማለት የተጻፈ ነገር ስላላየሁ፣ በቻይና ቲክቶክ ከ50 ደቂቃ በላይ መጠቀም አይቻልም ይባላል። ይገድባል፣ ራሱ system ኡ ራሱ ይገድባል ይላል። እኛ ሀገር ግን ያው ገበያ አይደለ፣ ለምን 24 ሰዓት አንጠቀምም? Who cares? ማንም ግድ አይሰጠውም አይደለ? አዎ፣ ማለት ማንንም እየወቀስኩ አይደለም፣ ራሳችንን እንወቅሰው። አያችሁ፣ ሌላው እንደ አገርም ኃላፊነት ይወሰድበታል። ግለሰብ ደረጃ ብቻ ሳይሆን እንደ አገርም ኃላፊነት ይወሰድበታል በሌላው ዓለም ላይ ለማለት ያህል ነው። እንግዲህ የሰማሁት ስለሆነ መረጃ ስለሌለኝ እንዲሁ በእንትን ደረጃ እንቀበለው። ሌላው ወደ ቤት ስንገባ ከጓደኛ፣ ከትዳር ጓደኛ፣ ከቤተሰብ አባል ጋር ስንሆን ስልክ በበሩ አዎ በቃ አንዳንድ ሰው ስልኩ አይደለ ከሰላምታ ራሱ ስልኩ ይቀድማል ይመስለኛል፣ ስልኩን ማየት ቤትም ሲገባ የትም ሲቀመጥ። ስለዚህ ስልኩን ከኛ ባራቅነው ልክ እኛም detached እንሆናለን ከዛ ስሜት ማለት ነው። እንግዲህ እነዚህ ነገሮች እንዳጠቃላይ ለራሳችን የሚሆነውን መርጠን መውሰድ እንችላለን። ስለዚህ አንድ እክል ነውና ቅድም ካልነው እንደ disorder ነውና እንደ ጤና እክል እንግዲህ ለውጥ ለማምጣት ብዙ ሞዴሎች አሉ። በሌላው በሕክምናው ላይ የሚባሉ ሰው የባህሪ ለውጥ አምጥቶ ጤናውን ሊጠብቅ ይችላል። አሁን እኛ በጣም ጥገኞች ከሆነ ጤናችን የታወከ ነው ማለት ነው። በአጭር አማርኛ ምናልባት እንገባ እንወጣ ይሆናል እንጂ የአእምሮ ጤናችን እየታወከ ነው፣ ኑሯችን እየታወከ ነው፣ ማህበራዊ social life ኣችን እየታወከ ነው። ጤና ሲባል የግድ እንደው አካላዊ ህመም ብቻ አይደለም። ማህበራዊ ጤናችን ከታወከ፣ ቤተሰባዊ ህይወታችን ከታወከ፣ መንፈሳዊ ህይወታችን ከታወከ ጤነኞች ነን ማለት ይቸግራል አይደለ? አዎ፣ በ WHO definition ጤና ማለት እኮ physical wellbeing ብቻ ሳይሆን spiritual አይደለ፣ social፣ emotional wellbeing ሁሉ ጤና ማለት እሱን ሁሉ ድምር ነው። ስለዚህ ይህን እክል እንደ እክል ማለትም ጥገኞች ከሆነ ምን ማድረግ አለብን ካልን መጀመሪያ መረዳት ያስፈልጋል። ማለት ህመም ከሆነ ምን ያህል severe ነው እንደሚባለው ሁሉ ምን ያህል ሰዓት ነው spend እያደረግን ያለው የሚለውን ለራሳችን እንመልስ፣ ራሳችን ለራሳችን ማለት ነው። ከዛ ደግሞ እድል ስናገኝ ምን ያህል የመጠቀም ፍላጎቱ አለን የሚለውንም ለራሳችን እንመልስ። ከዛ ባለፈ ደግሞ በመተዌ ምን አገኛለሁ ብለን እናስባለን። ሰው የሚያገኘው ነገር ከሌለ ብተው ምን አገኛለሁ ሊል ስለሚችል ያን በመተው ምን ሊያገኝ እንደሚችል ማሰብ መቻል አለበት። ያለበለዚያ reward ከሌለ ሰው አይተውም፣ ወይንም ሊያገኘው የሚችለው ነገር ከሌለ መለወጥ አይችልም ማለት ነው። ስለዚህ ለመተው ቢያንስ የሆነ ከፊት የሚያየው ነገር ያስፈልጋል። ምናልባት ቤተሰባዊ ህይወቴ ጤነኛ ይሆንልኛል፣ መንፈሳዊ ህይወቴ ጤነኛ ይሆንልኛል ካላለ ወይ የስራ ሰዓቴን በአግባቡ መጠቀም እችላለሁ፣ ትምህርቴ ላይ ውጤታማ መሆን እችላለሁ፣ አላግባብ የማባክነው ጊዜ አይኖርም። ስለዚህ ይህንን ነገር ለራሱ ካልገዛው ሊለወጥ አይችልም። ብዙ ሰው የማይለወጠው ለዚህ ነው። ምን አገኛለሁ የሚለው ነገር ስለማይመልስ ለራሱ ማለት ነው። ስለዚህ ለመለወጥ ምናልባት አጠቃቀማችን ትክክል ካልሆነ ለመለወጥ የምናስብ ከሆነ መጀመሪያ ምን አገኛለሁ የሚለውን ነገር መመለስ መቻል አለብን ማለት ነው። ከዛ ባለፈ ያ ፈቃደኝነቱ ካለ ለመለወጥ ፈቃደኝነቱ ከሌለ ብንሰማ ብናውቅ ትርጉም የለውም። ዝም ብሎ knowledge ብቻ ትርጉም የለውም። CAP ነው የሚባለው አይደል? Knowledge, attitude, practice። Knowledge ኡ ብቻውን ትርጉም የለውም የ attitude ለውጥ ካላመጣ፣ የአመለካከት ለውጥ ካላመጣ፣ አመለካከት ደግሞ ተግባራዊ ለውጥ ካልታገዘ ትርጉም የለውም። አመለካከታችን ብቻ ሲታገዝ ጥሩ ነው አመለካከቴ፣ አሁን social media አጠቃቀም ጤነኛ መሆን አለበት ብቻ ብለን ከቆምን ትርጉም የለውም። ስለዚህ ምን ላድርግ ወደሚለው ካልደረሰ፣ ወደ action ካልደረሰ ምንም ትርጉም የለውም ማለት ነው። ስለዚህ ለመለወጥ ከወሰንን፣ ኋላ ላይ የምናገኘውን ነገር አስበን ከወሰንን ሌላው ቀላል ነው የሚሆነው። ቀድሞ ብለን challenge ኦችን ማሰብ፣ challenge ኦቹ ምን ሊሆኑ ይችላሉ ብሎ ማሰብ። ይህም ባለመጠቀሜ ምናልባት ፌስቡክ ላይ ጠፋህ የሚልህ ሰው ይበዛል። ምናልባት የሆኑ ዜናዎችን ባለመስማት እንደ እንግዳ ልትሰማ ትችላለህ ወይም ልንሰማ እንችላለን። እንዲህ እንዲህ አይነት ነገሮች መቼም በ information መቅደም ነው ዘንድሮ ላይ አይደለም ብዙ ነገር እንደ ቁም ነገር የሚታየው። እንዲህ እንዲህ አይነት ነገሮች ይኖራሉ ብለን ማሰብ፣ ሌሎች forecast ልናደርጋቸው የምንችሎች ነገሮች እንዳሉ ሆነው ማለት ነው። ስለዚህ ይሄን ነገሮች አስበን መለወጥ እንችላለን። ይሄ አንድ ሞዴል ነው፣ የ change model፣ የለውጥ ሞዴል ነው፣ አንደኛው ሞዴል ነው። ከዛ ወደ ተግባር መግባት ማለት ነው። ከዚህ ባለፈ ሌላኛው ሞዴል የሚሆነው እንደዚሁ ተመሳሳይ ነው፣ በተወሰነ ደረጃ ነው የሚለያየው። Precontemplation አለ። መጀመሪያ ላይ አለመገንዘብ ነበር። ምናልባት ከዚህ ቀደም እውቀቱ ሊኖራችሁ ይችላል፣ ግን ሙሉ ግንዛቤ ላይኖረን ይችላል። ስለዚህ አለመገንዘብ ነበር። ከዛ አሃ ማለት ከጀመርን contemplate ማድረግ እንጀምራለን፣ መገንዘብ ማሰላሰል እንጀምራለን። ከዛ ራሳችንን እናዘጋጃለን። መለወጥ አለበት፣ ይሄ ባህሪ ጥሩ አይደለም፣ መንፈሳዊ ህይወቴ እየተጎዳ ነው፣ ቤተሰባዊ ህይወቴ እየተጎዳ ነው፣ ስራዬ እየተጎዳ ነው፣ ትምህርቴ እየተጎዳ ነው፣ እንዲህ ማለት እንጀምራለን ማለት ነው። ስለዚህ እንዘጋጃለን። ስለዚህ እዚህ ላይ action ለመውሰድ መዘጋጀት ማለት ነው። Action ለመውሰድ ወይንም እርምጃ ለመውሰድ መዘጋጀት። ከዛ እርምጃ ከወሰድን በኋላ ተጨባጭ ለውጥ ይመጣል። እውነቴን ነው የምነግራችሁ። ኋላ ላይ ምሳሌ እሰጣችኋለሁ። ተጨባጭ ለውጥ ይመጣል። ከዛ ለውጡ መምጣቱ ብቻ ግን በቂ አይደለም። Maintain ማድረግ ያስፈልጋል። ያ ለውጡን እንዲቀጥል sustainable በሆነ መንገድ እንዲቀጥል ማድረግ ያስፈልጋል። አንዳንድ ሰዎች ባመጡት ለውጥ ብቻ ይደሰቱና ኋላ ላይ ያን maintain ሳያደርጉት ይቀሩና ወደ ኋላ ይመለሳሉ። ይሄ በ substance ላይ relapse የሚባል ነገር አለ። አንድ substance ውስጥ ያለ ሰው substance ን ካቆመ በኋላ ኋላ ላይ እንደገና የሆኑ trigger ኦች ሲኖሩ፣ አነሳሽ ቀስቃሽ ነገሮች ሲኖሩ ወደ ኋላ ተመልሶ አይ ለዛሬ ብቻ ይልና ወደ ኋላ የሚመለስበት አጋጣሚ አለ።
ስለዚህ እኛም ፌስቡክን ሌሎችም አለ አይደለ ማህበራዊ ሚዲያ የምንላቸው ነገሮች ሁሉ በተወሰነ ደረጃ ከቀነስን በኋላ ግን አይ ለዛሬ ብቻ ብለን አይቺን ነገር ብቻ ለመመልከት ብለን ወደኋላ የምንመለስ ከሆነ ምናልባት እንደገና ወደ ነበርንበት እንመለሳለን። ስለዚህ maintain ማድረግ ያስፈልጋል የሚባለው ከዚህ የተነሳ ነው። ስለዚህ እነዚህ የለውጥ ሞዴሎች ናቸው። የለውጥ አቅጣጫን ለማሳየት ያህል ነው። እንደ አጠቃላይ ለውጥን ስናስብ እነዚህ ነገሮች ማሰብ ስለሚያስፈልግ ማለት ነው። እንዲሁ ዝም ብሎ ድንገት የሚለወጥ ነገር የለም። ቆመ ብሎ ማሰላሰል ያስፈልጋል። Contemplate ማድረግ ያስፈልጋል። ከዛ በኋላ ደግሞ በተግባር ራሳችንን ለመለወጥ ያስፈልጋል። ከዛ በኋላ ደግሞ ለውጡን ደግሞ maintain አድርገን መቆየት ያስፈልጋል። እንግዲህ እንደ መንፈሳዊ ሰው ደግሞ ራስን ለመለወጥ መቼም ያ ቃሉ ካልለወጠ ምንም አይለውጠንም አይደለ? አዎ፣ ቅዱስ ቃሉ መጽሐፍ ቅዱስ እንደሚለን እንደሚያስተምረን መለወጥ እንደሚያስፈልገን እኔና እናንተ እንደ ዓለማውያን ከዓለም የተለየ አረዳድ፣ አመለካከት፣ ለዓለማውያን ብርሃን ለዓለማውያን ጨው ሆነን ልንገኝ እንደሚገባ መጽሐፍ ይነግረናል አይደለ? ስለዚህ ለመለወጥ ከሁሉ በላይ መጽሐፍ ቅዱስ ምን ይለናል በዚህ ዙሪያ ላይ ስንል የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁና በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ነው የተባለው። ስለዚህ እኔና እናንተ ማንን እንመስላለን? ማህበራዊ ሚዲያ ላይ እንደ ኦርቶዶክሳዊ ስንታይ ማንን እንመስላለን? ማህበራዊ ሚዲያው ላይ ከሚታዩ ሰዎች የኔና የእናንተ ብልጫ ምንድን ነው? የቅዱሳት ስዕልን profile ማድረግ ብቻ ኦርቶዶክሳዊ አያሰኝም። የምንሰጣቸው comment ኦች፣ የምንሰጣቸው ሀሳቦች፣ ምን ያህል ሰዓት ነው የምንጠቀመው፣ እንዲህ እንዲህ አይነት ነገሮችን ሁሉ መመዘን ያስፈልጋል ማለት ነው። ስለዚህ ዓለሙን ልንመስል አይገባም። ከሁሉ በላይ ደግሞ ሊገዛን አይገባም፣ ሊገዛን አይገባም። ዓለሙ ልንገዛው ነው ዘመኑን ዋጁ ተብለናል። ዘመኑን ግዙት ነው የተባለው እንጂ ዘመኑ ይግዛችሁ አልተባለም። ስለዚህ በዚህ ልክ እንደ መንፈሳዊ ሰው መንፈሳዊ መረዳት ያስፈልገናል። እንዲሁ ዓለሙን ከመሰልንማ የኔና የእናንተ ብልጫ ምን ሊሆን ይችላል? ስለዚህ እነዚህ ነገሮች ማሰብ ያስፈልጋል። ስለዚህ አንድ ሁለት ብለን ነጥቦችን እንመልከታቸው። አንድ ሁለት ብለን ስንመለከት የመጀመሪያ ቅድም ብያቸዋለሁ፣ denial ነው የሚያጠፋን እኛን። Denial ማለት በጣም በማወቅም ይሁን ባለማወቅ ሰዓቱ እንዴት ነው የሚሄደው? ሰዓሊ ለነ ቅድስት። የመጀመሪያው መቀበል ያስፈልጋል። ማለት ያለንበትን ነገር መቀበል ሲኖር ነው። እሺ እያወራን እንቀጥለዋለን። መቀበል ያስፈልጋል። ምን ላይ ነን የሚለውን መቀበል ያስፈልጋል። እኔና እናንተ አሁን ብዙ ጊዜ denial ያስቸገረን እኔና እናንተ ያለ አሁን ይህ ሲነገር ራሱ የምንሰማው ለሌላ ሰው ሊሆን ይችላል። ለራሳችን ከሰማን ራሳችንን ማወቅ እንችላለን። ስለዚህ የመጀመሪያው መቀበል ይቀድማል። ሌላው ጾም ነው። ጾም ሲባል እንደው ስለ ማህበራዊ ሚዲያ ምን አመጣው ጾም እንዳትሉ አይደለ? ልብላ ልብላ ልስማ ልስማ የምትል ጆሮ ናት አይደል ያስቸገረችን። ምግብ ቢሆን ኖሮ ልብላ ልብላ ነበር። አሁን ይሄ ሚዲያ ደግሞ ልይ ልይ ልስማ ልስማ አይደለ? እሱ ነው የምንገታበት አንደኛው መንገድ ነው። በዚህ ላይ ቅድም እንዳልኳችሁ አንድ ምሳሌ ልንገራችሁ። በአብይ ጾም አንድ ሰው ቲክቶክን avoid ለማድረግ አሰበ። ሁልጊዜ የጾም ወቅት የልምምድ ወቅት ነው። ጥሩ ያልሆኑ ጠባዮችን የምንተውበት፣ ማሳካት የምንፈልጋቸውን ነገሮች ማሳካት የምንችልባቸው አጋጣሚዎች ናቸው እንጂ ዝም ብሎ ጾሙን አናሳልፈው አንዳንዴ። ስለዚህ ጥሩ የልምምድ ወቅት ነው ብሎ ቲክቶክን avoid ለማድረግ ሞከረ፣ ተሳካለት። እንግዲህ ተጨባጭ ምክንያት ነው። በጣም dependent ነበር። ቶሎ ቶሎ ነበር በቃ የሚመለከተው። ቢያንስ እስኪ በአብይ ጾም ቲክቶክ ልቀንሳልና ቲክቶክን ተወ። ስለዚህ ይቻላል ማለት ነው። ጾም ማለት መንፈሳዊ ኃይል የምናገኝበት ወቅት ስለሆነ በመንፈሳዊ ኃይል እግዚአብሔርን ብርታት አድርገን ልንበረታ እንችላለን። እንደ ቀላል ከተመለከትነው ችግር ነው። እኛ ስለ ጾም ስናስብ ሌላ ነገር ማሰብ አያስፈልግም። ትንሽ ትንሽዬ ለውጦች ሲደመሩ ነው ደግሞ ትልቁ ለውጥ ሊያመጡ የሚችሉ። ስለዚህ በጾም ጾም ሲባል አይናችን ጆሮአችንም ጭምር ሊጾም ስለሚያስፈልግ ማለት ነው። አይናችን ጆሮአችን ሲጾም ማለት ነው። ከዛ ባለፈ engagement ያስፈልጋል። ብዙ ሰው ዝም ብሎ እኛ ከይቅርታ ጋር አንዳንዴ ስመለከት በጣም አዝናለሁ። ማለት እኛ ብዙ ልንሰራቸው የሚገባ ስራ እያለ አንዳንድ ሰው ምን ልስራ ይላል። ይሄን ለምን ትመለከታለህ ሲባል ምን ልስራ፣ ምን ላድርግ ይላል። እንደ ክርስቲያን የምንሰራው ብዙ ስራ አለ እውነት ለመናገር እና engagement የራሳችን ልሰማበር የሚያስፈልግ ብዙ ነገር አለ። በገዳማውያን አባቶች የሚነገር አለ። ስራ የፈታ መነኩሴ ቆቡን ቀዶ ይሰፋል ማለት ስራ ቢጠፋ እንኳን አእምሮ ባዶን ሲሆን ጥሩ አይደለምና ኃጢአትን ያስባልና engagement ያስፈልገዋል ለማለት ነው። ሌላው ተውላጥ ነው። Substitute ማድረግ የሕዋሳቶቻችንን ልምድ መቀየር ያስፈልጋል። መልአከ ብርሃን አድማሱ ጀንበሬ በዚህ ላይ ሲናገሩ ምን ይሉ ነበረ? አይኖቻችን አዲሱን ሰው ልበሱት በሚለው ትምህርታቸው ላይ የሚሰማ ከሆነ የጆሮ ስራ ተስተካከለ፣ የአይን ስራው ተስተካከለ፣ አፋችን ለጸሎት የሚከፈት ከሆነ፣ እግሮቻችን መልካም ቦታ የሚሄዱ ከሆነ፣ ሕዋሳቶቻችንን መቆጣጠር ከቻለን መንፈሳዊ ሕይወታችን ተስተካከለ ብለው ያስተምራሉ። እና ተውላጥ ያስፈልጋል። አሁን መለወጥ ነው።
መለወጥ ያስፈልጋል ማለት ነው። አይኖቻችን የሚሰሩትን ጆሮቻችን የሚሰሩትን ስራ ማለት ነው። ከሰዓት አንጻር ነው የምፈጥንባችሁ፣ ለእናንተ ጊዜ ለመስጠት ነው። ሌላው እርስ በርስ መደጋገፍ ያስፈልጋል። ተሞክሮ ማካፈል አንድ ባንድ እንደ ወንድም እንደ እህት እርስ በርሳችን ያስፈልጋል። በጸሎት መደጋገፍ ያስፈልጋል። ቀላል ነገር ስላልሆነ ማለት ነው። ከዛ በስተመጨረሻ የካህናት አባቶች ምክር ያስፈልጋል። ሁልጊዜም ቢሆን እኛ ምናልባት ሚዲያውን መጠቀም አይችሉ ይሆናል እንጂ ጾር እንደሆነ ግን ያውቃሉ። ጾር ነው። ጾር እስከሆነ ድረስ እኛን ከመንፈሳዊ ሕይወታችን የሚያስታጉለን፣ ከቤተሰባዊ ሕይወታችን የሚያስታጉለን፣ ከማህበራዊ ሕይወታችን የሚያስታጉለን ጾር ስለሆነ በዚህ ላይ እንዲጸልዩልን አንዳንዴ ምክርን እንዲሰጡን ደግሞ ልንጠይቃቸው እንችላለን ለማለት ነው። እንግዲህ አሁንስ ይላል እንግዲህ እኔስ አንተስ ውሳኔያችን በእጃችን ነው ይላል። እንግዲህ እያንዳንዳችን አጠቃቀማችን ውሳኔያችን በእጃችን ነው። ወስብሐት ለእግዚአብሔር። ከጊዜ አንጻር ነው እንግዲህ ፈጠን አድርጎ ያለ መሰለኝ። እሺ ጥያቄ መጥቶልኛል እዚህ የማህበራዊ ሚዲያ ጥገኛ ሊያሰኙ የሚችሉ ነጥቦች አንዱ ሚዲያ ላይ ረጅም ሰዓት መቀመጥ አንዱ ነው። ነገር ግን መንፈሳዊ ነገሮች ብቻ እየተጠቀመ ረጅም ሰዓት ብንቆይ እንደ ክርስቲያን ትክክል አይደለም ወይ? ጥገኛ ነን ማለት ይቻላል ወይ ይላል። እንግዲህ ጥገኛ ጥገኛ ነን፣ ምንም ውሸት የለውም። ምክንያቱም ሁሉ በአግባብ ሁሉ በስርዓት ይሁን ይላል አይደለ? እኛ ሚዲያ ላይ ብቻ አይደለም ህይወታችን አይደል ሊሆን የሚገባው፣ ቤተሰባዊ ህይወት ያስፈልገናል አይደለ? እንደ ክርስቲያን ሰው እንደ ሰው ማህበራዊ ህይወት ያስፈልገናል። ስለዚህ መንፈሳዊ ነገሮች ላይ ብቻ መቀመጡ ትርጉም የለውም። ነፍስ ትቀውም በስጋ ነው። ሰው ሊወጣ ሊወርድ ያስፈልጋል። ስራ መስራት አለበት፣ መማር መቻል አለበት። እነዚህ ሁሉ ነገሮች በአግባብ ሲሆኑ ነው እንጂ እንዲሁ ዝም ብሎ መንፈሳዊ ነገር ላይ ነውና ጥገኛ አይደለሁም ብሎ ማሰብ ሌላ ጉዳይ ነው። ሌላ ጉዳይ ነው። ምንድን ነው የምናደርገው እዛ ላይ ራሱ ሌላ ጥያቄ ነው። ምንድን ነው የምናየው? ትምህርት ነው የምንሰማው? መንፈሳዊ ስለተባለ ብቻ መንፈሳዊነቱ ራሱ ጥያቄ ምልክት ውስጥ ይከታል። አሁን በተለይ ይሄ በቤተክርስቲያን ዙሪያ ላይ የሚወሩ ወሬዎች መስማት ነው ምናልባት፣ ወይስ ትምህርት ብቻ ነው የምንከታተለው፣ ወይስ መዝሙር ብቻ ነው የምንከታተለው? ይሄ ራሱ ገና በደንብ ሊጠራ ስለሚያስፈልግ ጥገኛ ያስብላል። ጥገኛ ያስባለን ምክንያት ምንድን ነው? ሁሉም በአግባብ ሊሆን ስለሚያስፈልግ ተገቢው ሰዓት ልንሰጠው ስለሚያስፈልግ፣ ለቤተሰብ ጊዜ ሳንሰጥ መንፈሳዊነት የለም። በማህበራዊ ህይወታችን ንቁ ተሳትፎ ሳይኖረን መንፈሳዊነት አለ ብሎ ማሰብ ይከብዳል። ለራሳችንም ጊዜ ሳንሰጥ፣ ለራሳችንም ጊዜ መስጠት ማለት የግድ መንፈሳዊ ህይወት ላይ ብቻ መተኮር ማለት አይደለም። ስለዚህ ይሄ ሊያስብለን ይችላል። አጠቃቀማችን ሊስተካከል ያስፈልጋል። ስራ መስራት ያስፈልጋል። ስራ መስራት መንፈሳዊም ስራ ያስፈልጋል። ለቁመተ ስራ የሚሆነውን ስራ መስራት ያስፈልጋል። ይህን balance አድርገን ልንኖር ነው እንጂ የሚያስፈልገው ከዚህ በተለየ መንገድ ግን 24 ሰዓት እዛ ላይ የምንቀመጥ ከሆነ አስቸጋሪ ነው የሚሆነው። ይሄ ጥገኛ ያስብላል ነው እንግዲህ። ሌላው የግል ዩቲዩብ ከፍተን የቢዝነሱ ተጠቃሚ መሆን በገንዘብ እንደ ክርስቲያን ጥፋት ነው ወይ? የግል ዩቲዩብ በራሱ ችግር አለው ለማለት አይደለም። Content ኡ ምንድን ነው? ምንድን ነው የሚሰራበት ነው ጥያቄው። በጣም አንዳንድ አሉ እውነት ለመናገር የሰዎችን ቀልብ ለመሳብ ተብሎ ያልተባለ ነገር እንደተባለ፣ ይሄ በተለይ የሚጻፉ template ኦች ያልሆነ ነገር ሰዎች እንዲከፍቷቸው ለማስገደድ ብቻ የሚጻፉ ነገሮች አሉ። ይሄ ትክክል ነው ብዬ አላስብም። ምናልባት ሐሰትም ጭምር ነው። ከዛ ባለፈ ግን ትክክለኛ ነገር እየሰሩ ቃለ እግዚአብሔር እንዲማሩ፣ መዝሙራትን ሰዎች እንዲያደምጡ፣ ተገቢ የቤተክርስቲያን መረጃ ከተገቢው ኃላፊነት ወስዶ ከተገቢው አካል ማድረስ ከተቻለ በግል ዩቲዩብ ከፍቶ መስራት በራሱ ምንም ችግር የለውም። ነገር ግን ምንድን ነው የምንሰራበት የሚለው ነው ጥያቄ የሚሆነው። ምንድን ነው እየሰራንበት ያለ ነው? ከዛ ባለፈ ደግሞ እውቀቱና ግንዛቤው አለን ወይ? አንዳንዴ ነገሮችን evaluate የምናደርግበት የምንመዝንበት መረጃው ዝም ብለን ለሰው ማድረስ አይደለም ስራ። መረጃው ይጠቅማል አይጠቅምም፣ ከቤተ ክርስቲያን አንጻር እኛንስ የምንሰራውን ስራ ሰዎች ተመልክተው የሚሰጡንን comment እንቀበላለን ወይ፣ ወይስ የራሳችንን ስሜት ብቻ ነው የምናንጸባርቀው? እነዚህ ብዙ ነገሮችን ማንሳት ይቻላል። ግን እንደ ራሱ በአግባቡ ከተሰራ ግን ጠቃሚ ነገር ነው። ምንም ችግር የለም። ዛሬ ብዙ የሚዲያ አማራጭ ያስፈልጋል ብዬ ነው የማስበው። 50-60 ሚሊዮን ሕዝብ ያላት ቤተክርስቲያን ስንት የሚዲያ አማራጭ አላት ካለ በጣም አነስተኛ ነው። እኔ ግን ትልቁ ጥያቄ እነዚህ በእኛ በቤተክርስቲያናችን ያሉ የግል ዩቲዩብ ከሚከፍቱት በላይ የተከፈቱትን ሰዎች ይመለከታሉ የሚለው ነው ጥያቄ። እንደ ቤተክርስቲያን የኛ ያሉትን mainstream media ላይ ያሉ ዩቲዩቦችንም ሆነ ሌሎች በሀገረ ስብከት ደረጃ የተከፈቱ ብዙ ዩቲዩቦች አሉ። እነዛን ሰዎች ይመለከታሉ የሚለው ነው ትልቅ ጥያቄ የሚሆንብኝ እንጂ እንደ ሚዲያ ያስፈልጋል፣ የግሉም ቢሆን ያስፈልጋል። ሰዎች ያልደረሱባቸው ያልታዩ ነገሮችን ማድረስ፣ ይሄ መደጋገም አይደለም። ያልታዩ ያልተዳሰሱ ነገሮችን ክፍተት ለመሙላት ከሆነ መልካም ነው። ያንንም ግን በእውቀት ቢሆን ደግሞ ጥሩ ነው። ከዚህ ባለፈ የማህበራዊ ሚዲያ ተጠቂ ነኝ ብሎ ያሰበ ክርስቲያን ለንስሐ አባቱ ተናዘዝ፣ ንስሐ ሊገባበት ይገባል።
ይሄ ከባድ ጥያቄ ነው። መመካከር ያስፈልጋል። በንስሐ አባትና በንስሐ ልጅ መካከል ገብቶ እንደዚህ አይነት ነገሮችን deal ማድረግ አስቸጋሪ ሊሆን ይችላል። ነገር ግን ለንስሐ አባቱ ከንስሐ አባቱ ጋር መነጋገር ያስፈልጋል። በዚህ ጉዳይ ላይ ቁጭ ብሎ ተነጋግሮ ምናልባት ሚዲያውን መክፈቱ ብቻ ሳይሆን ሚዲያው ላይ ምንድን ነው የሚመለከተውም ሌላ ጥያቄ ስለሆነ ማለት ነው። ሌላ ጥያቄ ስለሆነ ማለት ነው። ስለዚህ ስንፍና በክርስትና አይበረታታም። ረጅም ሰዓት በስንፍና ሚዲያ ላይ ቁጭ ብሎ የሚመለከት ሰው ይሄ ራሱ ተገቢ አይደለም። ስለዚህ ምክር ያስፈልገዋል፣ ቢያንስ ተግሳጽ ያስፈልገዋል። እንደው እንትኑ ቢቀር ኑዛዜው ቢቀር ተግሳጽ ያስፈልገዋል የአባቶች ብዬ አስባለሁ። ስለዚህ ከንስሐ አባት ጋር የሆነውን ነገር ከንስሐ አባት ጋር መመካከሩ ጥሩ ነው ብዬ አስባለሁ። ምክንያቱም የእያንዳንዱ የንስሐ አባት ራሱ የሚመለከትበት ነገር ስላለ ማለት ነው። እንደ እያንዳንዳችን የሚለያይበት ነገር ስላለ ብዬ አስባለሁ። ሌላ ጥያቄ አለ? እስኪ እናንተ ደግሞ ተወያዩ። ክብረት ይስጥልን። እሺ።
አመሰግናለሁ። ለሚዲያ ሚዲያ ይጠቅማል ወይ አይጠቅምም? ይጠቅማልም አይጠቅምም። የሚጠቅመውን ይዘን የማይጠቅመውን መጣል ያለብን እኛው ራሳችን ነን። እኔ አንዱ ተጠቃሚ ነኝ። ግን የሚጠቅመኝን ይዤ የማይጠቅመኝን እንትን አልልም፣ አልገለገልበትም። እና እዚህ ላይ ነው እንትን ያለኝ ማለት ነው።
ስለዚህ ምን ጥያቄ ነው?
ማለት ይጠቅማልም አይጠቅምም።
አስተያየት ነው? ሀሳብ፣ የራስን ሀሳብ ነው።
ሀሳብ።
እሺ፣ አይ ጥሩ ነው። አጠቃቀም ነው እሱማ ሁሉ ነገር። እህቶቻችንስ አይመለከታችሁም? ኧረ ተናገሩ፣ ቤታችሁ ነው። ለእናንተ ብዬ ነው እኮ ሮጬ የጨረስኩት መጨረሻውን። እሺ እኔ ልጠይቃችሁ፣ ምን ያዛችሁ ማለት ምን ተረዳችሁ? ከራሳችሁ አጠቃቀም አንጻር ብትነግሩኝ ደግሞ የበለጠ ደስ ይለኛል። ወደ ቀኝ ላዞረው ነው እድሉን፣ አድርገው ነው እንዳትሉ ብቻ። አይናገሩም እንዲህ ይላል። እሺ እዚህስ የለም። ችግር ነው ብላችሁ ታስባላችሁ? እኔ አንዳንዴ የምፈራው እሱ ነው። ወይስ እኔ ብቻ ነኝ እንደ ችግር ያየሁት? አያሳስብም? እሺ ወንድሜ።
እሺ፣ እግዚአብሔር ይስጥልኝ። እኔ በግል የተማርኩት እንደዚህ በጥልቀት አስቤው አላውቅም። ማለት እንዴት ይወጣል ብቻ ሳይሆን በዚህን ያክልስ ገብቼበታለሁ ብዬ አላስብም ነበር። ያው ለመማሪያም ብዬ ነበር የገባሁት፣ ግን ራሱ በራሱ የተጽዕኖ አለው። ተጽዕኖውን ግን አሁን በተማርነው ልክ በተማርኩት ልክ ገምግሜው አላውቅም እና ከባለፈው ሳምንት ጀምሮ ሳስተውለው ነበር ራሴ ላይ እና በመጠኑ የተወሰነ ለውጥ አለው ብዬ አስባለሁ። እና ከእግዚአብሔር ጋር የተሻለውን አሁን በተማርኩት ልክ እያስተካከልኩ እመጣለሁ ብዬ አስባለሁ።
እሺ ክብረት ይስጥልን። አዎ ቅድም ስላችሁ የነበረው ማለት ብዙዎቻችን የሆነ ነገር አይተን ቅድም መንፈሳዊ ተብሏል አይደለ? የአልጎሪዝም የሚባል ነገር አለ። እኔ እዛ ላይ እውቀቱ ስለሌለኝ ነው። የምንፈልገውን ነገር ብቻ እየተከተለ ያቀርብልናል አይደለ? ሚዲያው ያየናል፣ ያጠናናል በደንብ። Privacy የሚባል ነገር የለም ታውቃላችሁ አይደል? ስልካችሁ ራሱ ጠፍቶ ራሱ አይደለ ይባላል አይደለ? ስልካችንን አጥፍተነው ራሱ እኛ የት እንዳለን ሊታወቅ ይችላል ይባላል አይደለ? መረጃዎቻችን ሁሉ secured ናቸው ምናምን፣ እሱ አታስቡት። እውነት ለመናገር እንደሚሉት እንግዲህ ባለሙያዎቹ እንደሚሉኝ ነው፣ እኔ ባለሙያው አይደለሁም። እና በዛ ልክ ነው exposed የሆነው። ስለዚህ አጠቃቀማችንን ደግሞ ማስተካከል ደግሞ በጣም አስፈላጊ ነገር ነው። እንዳለው ብዙ ጊዜ ስንገባ የምንገባበት በቂ ምክንያት ይኖረናል። ግን ከገባን በኋላ ደግሞ ያለንበት ሁኔታ የመጀመሪያው የገባንበት ምክንያት ነበረ ወይ ብለን ስናስብ አይደለም አይደለ? ሁልጊዜ ቅድም የኢንተርኔት ሱሰኝነት ተመልክተናል አይደለ? ሰው ኢንተርኔት የሚከፍተው email check ሊያደርግ ይሆናል። ጥሩ ነው። Email check አድርጎ ብቻ ይወጣል ወይ? አይደለም። የሆኑ የማይረቡ ዜናዎች ይመለከታል አይደለ? ከዛ ደግሞ ይቀጥላል፣ የሆኑ ነገሮችን ይመለከታል፣ ወይ ፌስቡክ ላይ ይገባል፣ የሆነ ነገር ያያል። ከዛ በኋላ 10 ደቂቃ የሰጠው ሰውዬ ምናልባት በአንድ ሰዓት ከተነሳ ጥሩ ይሆናል። ስለዚህ ምናልባት የመጀመሪያ first cause ኣችን ነው ወይ ሚዲያዎችን ስንከፍት፣ ምናልባት ፌስቡክ ስንከፍት የከፈትንበት ምክንያት ነው ወይ አሁን እየተጠቀምንበት ያለው? ዩቲዩብም ላይ ምናልባት ዩቲዩብን ስንከፍትም ወይንም እኛ ራሳችን ተጠቃሚ ስንሆን መጀመሪያ ዩቲዩብን የምንጠቀምበት ምክንያት ነው ወይ አሁን ያለው እኛ ጋር ብለን ቆም ብለን ማሰብ ያስፈልጋል። የት እንደደረስን አናውቅም። ዝም ብሎ ነው ይዞን የሚሄደው።
ስለዚህ እንደዚህ እኔ ብቻ አወራሁባችሁ ዝም ስላላችሁ ነው። እናንተም ትችላላችሁ። ሌላ የለም? አረ እንደው ቢያንስ ከእህቶች አንድ ሊያልቅባችሁ ነው። 5 ደቂቃ ነው የቀረኝ። እሺ ወንድሜ።
ዩቲዩብ ላይ እየሰራ እያለ ስራው ይበላሽበታል። አቁም ይሄንን ልራቅ ካለ ማለት ነው። ሱሰኛ እንደሆነ አውቆ ከከፈተ ደግሞ አልጎሪዝሙ ይስበዋል። እንዴት ነው ማድረግ የሚችለው?
ማለት ተጠቃሚ ነው፣ ዩቲዩብ ተጠቃሚ ነው።
አዎ፣ ስራውም YouTuber ቢሆን።
YouTuber ሆኖ ይህ ትንሽ ከባድ ጥያቄ ነው። YouTuber ከሆነ ያው ዩቲዩብ ላይ መገኘቱ አይቀሬ ነው በአንድም በሌላ። ግን አንጻራዊ በሆነ መንገድ ግን በተወሰነ ደረጃ መገደብ መቻል አለበት። ሌላ መንፈሳዊ ሰዓትን እኮ በራሳችን መንገድ ባጀት ካደረግነው ችግር የለውም እኮ። በተወሰነ 5 ሰዓትም ሊጠቀም ይችላል፣ ስራው ነው እሱ። ሌላ ሰው 8 ሰዓት እንደሚሰራ እሱ ደግሞ ያን ያህል ሰዓት spend ሊያደርግ ይችላል። ነገር ግን አጠቃቀሙ እንዴት ነው እየተጠቀመ? ለስራ ብቻ ነው የሚጠቀመው ወይንስ የራሱ ፍላጎት drive የሚያደርገው ነገር አለ አይደለ? ለስራው ብቻ ከሆነ ስራ ነው፣ እንደ ማንኛውም ስራ ሊሰራው ይችላል። ግን ከዛ ውጭ የራሱ የግል ፍላጎቱ drive የሚያደርገው ከሆነ፣ ቅድም እንዳልነው crave የሚያደርጋቸው ነገሮች ካሉ፣ የሚያጓጉት ማየት የሚፈልጋቸው ነገሮች ካሉ ጥያቄ ነው፣ ጥያቄ ነው። ለዛ ነው እንጂ እንዳልከው ስራው ከሆነ ስራው ነው፣ መስራት አለበት ብዬ አስባለሁ። ግን ሌሎቻችን ተጠቃሚዎች ግን በምን ደረጃ ነው የምንጠቀመው የሚለው ማሰብ ያስፈልጋል። ተመልሶ ይሆን? አልተመለሰም። አልጎሪዝሙ ራሱ ይስበዋል አይደል ያልከኝ?
አዎ፣ እንደዛ። ለስራ ሲገባ መያዙ አይቀርም በሚለው ነው።
ይስበዋል እሱ።
ለስራ ሲገባ ወይ ስራ ካልቀየረ በስተቀር።
ሌላ ጥናት ያስፈልገው ይሆናል፣ አላውቅም። እኔ እውነት ለመናገር ማለት ግን ስራው ከሆነ ለምሳሌ ትምህርቶች ከሆነ ትምህርቶችን ብቻ ሊመለከት የሚችለው፣ ሌሎች ለምን ሌሎች ነገሮችን ይመለከታል አይደለ? ስለ ሳበው መሄድ አለበት አይደለም እኮ። ራስን መግዛት ማለት እኮ እሱ እኮ ነው። ሲስብህ no ይሄን አይደለም ስራዬ ይሄ ነው ብለህ ትምህርቱ ላይ ብቻ እንድታተኩር ሊያደርግህ ያስፈልጋል እንጂ ሳበኝና ምን ላድርግ አይባልም አይደለ? ራስን መግዛት ማለት እኮ እሱ ነው አይደለ? የማይሳብ እኮ ኖሮ አይደለም እኮ ተጠቃሚ፣ ሁሉም ይሳባል እኮ። የምንፈልጋቸው ዜናዎች ከሆነ ፖለቲካ ብቻ የሚያይ ቢሆን ፖለቲካው ይስበዋል፣ ስፖርት የሚያይ ስፖርቱ ይስበዋል። ስለዚህ ቢያንስ ገደብ ማበጀት ያስፈልጋል ብዬ አስባለሁ። ስራው ከሆነ አይ አይባልም። እንዴት አድርጎ ሊሰራ ይችላል? ሌሎቻችንም እኮ ማየት እንችላለን። ይህ ሲባል አኒ ለማለት አይደለም፣ ግን በገደብ ሊሆን ያስፈልጋል አጠቃቀማችን። ቅድም እንዳልነው tolerance እየጨመርን ከመጣን 1 ሰዓት፣ 2 ሰዓት፣ 3 ሰዓት እያልን ከሄድን አይቆምም። የሚቆምበት ቦታ የለውም። ስንት ነው ብትሉ ምናልባት አናውቅም፣ እንቅልፍ እስክናጣ ድረስ ሊሆን ይችላል። ስለዚህ ገደብ ልናበጅለት ያስፈልጋል። ቢያንስ conscious እንሆን፣ ሌላው ይቅር ተውት። እንዲህ ነው እንዲህ ነው ብለን አንድ ሁለት ብለን ነጥብ ባናስቀምጥ ቢያንስ conscious እስኪ እንሁን አጠቃቀማችን። ማህበራዊ ኑሮ ምን ይመስላል በል፣ መንፈሳዊ ህይወቴ ምን ይመስላል በል፣ ቤተሰባዊ ህይወቴ ምን ይመስላል በል። ለቤተሰባዊ ህይወት፣ ለማህበራዊ ህይወት፣ ለመንፈሳዊ ህይወት ጊዜ ከሰጠክ እዛ ላይ ጥገኛ አትሆንም። እርግጠኛ ሆኜ መናገር የምችለው ነገር ገብቶሃል አይደለ? ለዛ ጊዜ ካልመደብክለት ግን ችግር ነው። ውሎ እስክታድር ድረስ ልትሰራው ትችላለህ። እና በዚህ ልክ ብንረዳው ጥሩ ነው ብዬ አስባለሁ። Time budget ማድረጉ ጥሩ ነው ብዬ አስባለሁ። ምክንያቱም አንደኛው impact ቤተሰባዊ፣ መንፈሳዊ፣ ማህበራዊ ህይወት ላይ ስለሆነ ማለት ነው። እስኪ እንደዛ አድርግና ይኸውና ከዛ በኋላ እንግዲህ ታየዋለህ ራስህ። እሺ ሌሎቻችሁስ? የድሮ ትምህርት ቤት አስመሰላችሁት። ድሮ ትምህርት ቤት እንደዚህ ነበር። አስተማሪ ጥያቄ ሲጠይቅ ሁላችንም እንደማንታይ ጎንበስ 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 እንላለን። ሴቶች ያየናል እኮ እሱ እንደውም መድረክ ላይ ቆሞ ነው የሚያየን አይደል? ኧረ ግድ የለም፣ አንድ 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 ልጣ። ግድ የለም አይዞሽ ይቅር። አታሳትፏቸውም እንዴ? ሌላ ጊዜ አኩርፎ ነው መሰለኝ። እሺ እኔማ ለዛ እንደዚህ ቶሎ የማትሳተፉ ቢሆን ኖሮማ ቀስ እያልኩ ነበረ እንትን ብለው። ለነገሩ ያው እነዚህ ነገሮች የመጨረሻዎቹን አንዴ ትንሽ revise ላድርግና ትምህርቱን ላጠቃልል። በቃ የመጀመሪያው እመኑ እመኑ፣ እኔም ልመን እናንተም እመኑ፣ አጠቃቀማችን ጤነኛ ነው አይደለም በሚለው ላይ አእምሮ ያስፈልጋል፣ ማመን ያስፈልጋል። ብዙ ጊዜ ደግሞ አንዳንዴ ልክ እንደ ክርስቲያን ይሄ insist ማድረግ አያስፈልግም። ሰዓሊ ለነ ቅድስት። Insist ማድረግ አያስፈልግም። Insist ማድረግ ሳይሆን መታገል ሳይሆን መታገስ፣ መታገስ፣ ቀስ እያልኩ እለውጠዋለሁ ማለት ያስፈልጋል። ከዛ ባለፈ የሚያስፈልገው ምንድን ነው? ጾም ብለናል ቅድም። በጾም ወቅት ላይ ይሄን መለማመድ ያስፈልጋል። ሚዲያንም መጾም መለማመድ፣ ሚዲያ መጾም ማለት ነው። በጾም ወቅት መቀነስ፣ completely ማቆም ባንችል መቀነስ እንችላለን። ከዛ ባለፈ engagement ያስፈልጋል። ብዙ ጊዜ ሰዎች የሚሰሩት ነገር የሚያዩት ነገር ስለሚያጡ ሊሆን ይችላል። ስለዚህ እኛ ልንሰራባቸው የምንችልባቸው ነገሮችን አስበን አእምሯችንን ጊዜያችንን መበጀት ያስፈልጋል። በስተመጨረሻ ተውላጥ ይሄ መለወጥ፣ የምንሰራቸው ነገሮች የምናያቸው ነገሮች መተካት እንችላለን። በጣም ሚዲያ የምናይ ከሆነ መጽሐፍት ማንበብ፣ ብዙ መጽሐፍት አሉ አይደለ? መጽሐፍት ማንበብ፣ በጆሮአችን የምንሰማቸውን ደግሞ መዝሙራትን መስማት፣ እንዲህ እንዲህ አይነት ነገሮች። ዛሬ እኮ ብዙ አማራጮች አሉ። እውነት ለመናገር አልተጠቀምንባቸውም እንጂ ሚዲያውም ራሱ የሚሰጠን ብዙ የተሻሉ ነገሮች አሉ። እኛ ግን እንደሚገባ ስላልተጠቀምንባቸው እና substitute ማድረግ መተካት ያስፈልጋል። ልምድ ነው። ሁልጊዜ ሁሉ ነገር የ habit ውጤት ነው፣ የልምድ ውጤት ነው። ልምዶቻችንን ከቀየርን እኛ እንቀየራለን ማለት ነው። መልካም ክፉ የነበረውን ልምድ በመልካም ልምድ መቀየር ማለት ነው። በስተመጨረሻ እርስ በርስ መመካከር፣ social support ያስፈልጋል። አንዱ አንዱ ጸሎትም ያስፈልገዋል። እውነት ለመናገር ብዙዎች በጣም dependent እየሆኑ አሁን አሁን ወዳልተገባ ነገር ውስጥ እየገቡ ስለሆነ ማለት ነው። ለስራ ብቻ ሳይሆን ከዛ ባለፈ የካህናት ምክር ያስፈልገዋል። እኛ ምናልባት ቴክኖሎጂ ላያውቁት ይችላሉ፣ ግን የትኛውም አዲስ ኃጢአት የለም። Form ኡ ነው የሚቀየረው። ታውቃላችሁ፣ የኃጢአት ቅርጹ ነው የሚቀየረው እንጂ አዲስ ኃጢአት የለም። ቅርጹ ስለሚቀየር እነሱ በመሰረተ ሀሳብ ደረጃ የኃጢአቱ ምክንያቱን ስለሚያውቁት ሊያስተካክሉት ይችላሉና ሊያርሙን ይችላሉና አባቶችን ማማከር ያስፈልጋል በዚህ ጉዳይ እንጂ እንዲሁ ዝም ብለን እንደ ቀላል ነገር ከተውነው የሆነ ደረጃ ላይ ስንደርስ ነው እና እነሱም ሊረዱት የማይችሉ ደረጃ ላይ ስንደርስ መሆን የለበትም ለማለት ነው። እንግዲህ ጠቃሚ ነው ብዬ አስባለሁ። የቀረበው ጽሁፍ ጊዜ ተወስዶ የተሰራ ነው። እናንተም ጊዜያችሁን ሰጥታችሁ ስለተከታተላችሁ አመሰግናለሁ። የሰማ ላልሰማ አይደለም፣ ቢያንስ ሚዲያው ላይ ታገኙታላችሁ። ሚዲያው ላይ ያገኛችሁትን ለሌሎች ደግሞ share አድርጉት። እስኪ እንደው እያየሁት ነበር፣ ትላንትና ነበር መሰለኝ upload የተደረገው አይደለም። ብዙ ሰው view አላገኘም። ያገኝ ለማለት አይደለም። ሀሳቡን ግን ሰው ጋር መድረስ አለበት። በምንም መንገድ ይድረስ፣ በፈለገው መንገድ ይድረስ፣ ሀሳቡ ሰው ጋር እንዲደርስ ያስፈልጋል። ቢያንስ እስኪ በዚህ እንለማመድ። ተገቢ ማህበራዊ ሚዲያ አጠቃቀም በራሳችን ሰንበት ትምህርት ቤት አይደለም፣ የራሳችንን ሰንበት ትምህርት ቤት ሚዲያ promote በማድረግ የሚለጠፉ ጠቃሚ ነገሮችን፣ ለሰዎች የሚያንጹ የሚጠቅሙ ነገሮችን በ share በማድረግ መለማመድ ያስፈልጋል። ሚዲያው ላይ ያሉትን negative እና አሉታዊ energy ዎችን በዚህ መንገድ ነው መቀነስና ማስወገድ የሚቻለው ለማለት ነው። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር አምላክ ሁላችንን ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ኒቆዲሞስ።